4 አካባቢ መካነ ኢየሱስ ንስሐ ገብቼ ጌታን የተቀበልኩ። አንድ ተኝቼ በጣም ደክሜ ያለው በሞትና በሕይወት መካከል ነው የምኖረው። አንድ እጅ እንደዚህ ቀሰቀሰኝና ተነስ። እኔ የምተኛበት ራስጌ ላይ ስዕል አያለው፣ ማርያምን አያለው፣ የማርያም ስዕል ማርያም ስለመሆኑ እኔ አላቅም። መንፈስ ቅዱስ በነጭ ርግብ እየወረደ በጣም ደስ የሚል እንደ ጨረር ነው። በቃ ወደ ታች በዚያ ውስጥ ነው ድምጽ የሚሰማ። ውስጥ የነበረውን ያደረውን የህመም በሽታ በሙሉ ልክ እንደ ዳቦ ነው ወደቀ። እግዚአብሔር የምህረት አምላክ ነው። ኢየሱስ ክርስቶስ ሰጥቶናል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ይፈርድበታል።
ይህንን ቃል 3 ዓመት ሙሉ
3 ዓመት ሙሉ በዚህ ምድረ በዳ አገልግያለሁ። ይህን የሚያሳደኝ ይሄውና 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 እግዚአብሔር ወይ አድነኝ እያለ መጮህ ጀመረ። ይሄ ማን ይዋጋል? ሚስቶቻችን አረቅ የሚያጠምቁ ቦርድ የሚያጠምቁ ሴቶች ወሰደብን።
የሚጨፍሩትን
ሴቶች ዘፈን ማታ ማን ያስጨፍራል? ልጃገረድ ሁሉ አሁን አንዳንድ እናቶች እግር ጎትቶ ባዶ ገላቸውን ከእኔ ጋር ያሉት እሱን ፈተው በብላ እየቆረጡ ባዶ ገላን ወደ ግርፊያ ይወስዱ ነበር።
በወንጌል ምክንያት
በወንጌል ለምን ወደ ወንጌል ገቡ?
ራቁታቸውን ይገረፉ ነበር።
ይገረፉ ነበር። ለመግረፍ መጡ። አንደኛ ዙር ገረፉ፣ ሶስተኛ ሁለተኛ ዙር ገረፉ፣ ሶስተኛ መጡ። እንደ ልማዳቸው ልክ ከተሰበሰበ ጸሎት ስንጀምር በኢየሱስ በኢየሱስ ሄዶ ሊጠራ ስል እግዚአብሔር ሰማይ በእነሱ ላይ ተከፈተና ኃይለኛ የእግዚአብሔር ቁጣ በእነሱ ላይ ነደደ።
ሰላም ለእናንተ ይሁን ኢትዮጵያውያን ኤርትራውያን የመስቀል ሚዲያ መስቀል ፖድካስት ተከታታዮቻችን፣ የዛሬ እንግዳችን መጋቢ አብዲሳ ይቲኮ።
ዛሬ ደግሞ የምንገኘው ከወደ ደቡብ ኦሞ አካባቢ ያንጋቶም ካንጋተን ከተማ ነው። እንኳን ደህና መጡ መጋቢ አብዲሳ።
እንኳን በሰላም መጣችሁ።
እንግዲህ ሞቃታማ በሆነው በካንጋተን አየር ከእርሶ ጋር ይህን ቃለ ምልልስ እንድናደርግ የረዳን እግዚአብሔር ነው። በጸሎት ፕሮግራማችንን እንጀምርና ያለንን የውስጥ ውስጥ የወደ ወዳችንን እናወጋለን። ስለዚህ ጸልዩልንና እንጀምር።
እግዚአብሔር ሆይ እናመሰግናለን ስለዚህ ጊዜ ስሜ በዚህ ስፍራ ላይ እንድንጠራ ስለፈቀድክ፣ እንደዚሁ ወጣት ወንድሞቻችን ወደዚህ ከንጋተን ኛንጋቶም ወረዳ በሰላም ስላመጣቸው በዚህ ደግሞ አብረን እንድንቆይ ስለረዳ እናመሰግናለን። ቆይታችን ሁሉ ባርክልን በጌታ በኢየሱስ ክርስቶስ ስም አሜን።
አሜን
እንግዲህ ያለንበት ሁኔታ ትንሽ ድምጽም ሊረብሽ ይችላል፣ የማይመቹ ሁኔታዎች ሊኖሩ ይችላሉ። እንድትታገሱን እየጠየቅን ስለመጡ በጣም እናመሰግናለን መጋቢ አብዲሳ በድጋሚ።
እኔም አመሰግናለሁኝ።
የመጀመሪያውን ጥያቄ ውልደቶት እድገቶት የት ነበረ የሚለውን ስለ ራሶት ነግረውን እንጀምር።
እኔ ስሜ አብዲሳ ይትኩ ሎኪቻ እባላለሁ። የተወለድኩት ኛንጋቶም ወረዳ በኪቢሽ ከኛ ድንበር ነው የተወለድኩት እና የ58 እድሜ አካባቢ ነው ያለሁት። የባለትዳር ነኝ። የስድስት ልጆች አባት ነኝ። አንድ ወንድና አምስት ሴት ልጆች አባት ነኝ እና በዚህ አካባቢ የተወለድኩት በ1955 በኬንያና በኢትዮጵያ ድንበር ኛንጋቶም ወይናኳ በሚባለው ስፍራ ሲወለድ የትውልድ ሁኔታ በአጭሩ ሲገልጽ እናቴ የኔ ሁለት ታላላቆቼ ከወለዱ በኋላ በመሃንነት ነው የቆዩት ለ4 አመት። ከዚያም በኋላ ነው እኔ በጭንገፋ ጽንስ የቀረ ይባላል እና ቤተሰቦች የሚያወሩት እና ሊጨነግፍ ሊወለድ ስል የደረሰው ጭንገፋ የቀረው ደም ተብሎ ነው አብዲሳ እኔ አሁን ያለሁት በህይወት ያለሁት ከጭንገፋ ቀሪ ደም እንደኛቶም ባይል የቀረ የተወለደ ተጸንሶ የተወለደ ሰው ነኝ ማለት ነው። ልወለድ ስል ከተጸነስኩ በኋላ ልወለድ ስል በኬንያና በኛንጋቶም መሀል ላይ ጦርነት ነበረ።
እና ወደ 10 ሰዓት አካባቢ እንደዚህ ወላጅ እናቴ ሲወለዱ ጦርነት ሌሊት ወደ 11 ሰዓት አካባቢ ማለዳውን ተኩስ እስከ ማለዳ 12 ሰዓት ድረስ የወለደችኝ እናቴ እሷም በበኩሏ ነው የሄደችው። እኔ ወላጆች እጅ ነው የቆየሁት ለ4 ሰዓት። ከዚያም በኋላ ከሸሽተው ወደ ሸሹበት ከወላጅ እናቴ ጋር 4 ሰዓት ነው ተገናኘሁት እና ወላጆች እጅ ለ4 ሰዓት ነው የቆየሁትና ጦርነት ስለነበር እሷ ወለደች። እሷ ተወስ ሌላ ሰዎች ነው ይዟት የሄዱ። እሷም ደክማ ስለነበር በምጥ ላይ ስለቆዩ ከዚያም በኋላ እሷ የሆኑ ሰዎች ወሰዱ። እኔም ደግሞ ወላጆች ይዞኝ ነው የሸሹት እና በኋላ አሁን በምላቸው ሰዓት ነው የተገኘሁትና ይዞኝ ሲወለድ ይዞኝ የሸሹ አንድ አያቴ አይነ ስውር ናቸው እና መሃል ላይ በነበረው ግጭት መካከል እሳቸው በራሰ ጋዜጣ ወይም ማስታወሻ በሚያስቀምጡበት ስልቻ ውስጥ ነው ያኖሩኝ ከነ መኮትኮቻ እና ስሮጡ እኔንም ይዞኝ ነው ወደ እኛ አቶ ካንጋተን የሸሹትና እና በኋላ ከተወለድኩ በኋላ እድገቴ እስከ 4 ዓመት በጎች እረኛ ነበርኩኝ። በጎች ስጠብቅ ነው። 64 ከእረኝነት ወደ ትምህርት ቤት አባቴ ይዞኝ ሄዱ እና በስፒስም ወይም ፊላደልፊያ በሚባለው ድርጅት 63 አካባቢ እዚህ ድርጅት የኛ ጋር ሲከፍቱ ነው እኔ ከ63 እነሱ መሰረቱ፣ 64 ትምህርት ቤት ከፈቱ። እኔ እዚያ ትምህርት ቤት ገባው። ከ1 እስከ 4 ከተማርኩ በኋላ እንደገና ወደ እረኝነት መለሱኝ። እስከ 1969 ድረስ በእረኝነት እንደገና ቆየው። 1970 እንደገና መሰረት ትምህርት መጀመሪያ ኢትዮጵያ ውስጥ ሲጀመር መሰረት ትምህርት እኔ ወደዚያ አመጡኝ እና ከዚያ ጀምሬ እስከ 82 ድረስ 1982 በጂንካ አንደኛ ደረጃ ትምህርት ቤት ነው ተማርኩት። ከዚያም በኋላ ነው ወንጌል መስማት የጀመርኩት።
ለመጀመሪያ ጊዜ ያው በጣም ጥሩ የሆነ ነገር እየነገሩን ነው። በጦርነት መካከል እግዚአብሔር በሕይወት ኑር ያለው ደግሞ የመማር እድልን እንዲያገኝ ደግሞ ብርሃን የሚያገኝበት ጂንካ የላከው በቃ እግዚአብሔር እያተረፈ የቀጠለው መጋቢ አብዲሳ ወንጌልን ለመጀመሪያ ጊዜ ሰማ። ከዛ እንዴት ተቀበለ? ይህስ ወንጌል እንዴት ነው በያንጋቶም አካባቢ የነበረው እንቅስቃሴ?
እኔ ወንጌል የሰማሁት 1982 ነው በደም የሰማሁት። 84 በ1964 አካባቢ ወንጌል በመጡት ሚስዮናዊ የተሰበከ ቢሆንም ልጅነት ስለነበር ምንም እንዳላመንኩ እንደዳንኩት ራስን አልቆጥርም እና ግብረገብ የሚባለው ትምህርት ነበረ። ከትምህርት ቤት ጋራ ከትምህርት ሰብጀክቶች ጋራ ግብረገብ ትምህርት በኃይለ ሥላሴ ጊዜ እሱን ማስታውሰው በልጅነት የተማርኩት ዮሐንስ ወንጌል ምዕራፍ 10 ነው። እኔ የበጎች በር ነኝ፣ በእኔ የሚገባ በጎቼ ድምፄን ይሰማሉ፣ እኔ በጎች እረኛ ነኝ፣ በጎቼ ድምፄን ይሰማሉ ካለ በኋላ በበሩ የሚገባ የበጎች እረኛ ነው፣ በበሩ ማይገባ እርሱ ሌባ ወንበዴ የሚል አስታውሳለሁ። በልጅነት የተማርኩት ይሄ ነበረ እና እግዚአብሔር እረኛ ስለነበር እረኛን የሚል ቀርቷል ውስጥ በልጅነቴ እና 84 አካባቢ እሱ ጽንስ ተወልዶ አድጎ እኔ መካነ ኢየሱስ ነው ጌታን ሙሉ በሙሉ ራሴ ማውቀው ንስሐ ገብቼ ጌታን የተቀበልኩት በዚያን ጊዜ ነው። 1982 ነው
በጂንካ ማለት ነው።
ጂንካ ከተማ። ይህንን ወንጌል ከሰማው በኋላ ያው እንደ ልጅ ባህሪ እየኖርኩ እገባለሁ፣ ማራለሁ። ዋና ጥሩ ህይወት አልነበረኝም እና 84 አካባቢ ጽኑ የሆነ ህመም ያዘኝ። በዚያ ህመም ምክንያት ውስጥ ብዙ ብዙ ጊዜ ነው ታመምኩት። እኔ አንድ 4 ወር እዚያው ዶርም በምማርበት ትምህርት ቤት እዚያው መኖሪያ የተማሪ መኖሪያ ክፍል አለ። እዚያ ውስጥ አንድ class አለኝ ለእኔ። ከዚያ በኋላ ታሜ ለ4 ወር እዚያ ተኝቼ ያለው ነው። ከተመሰከረ ወንጌል ይበልጥ መንፈስ ቅዱስ በዚያ ህመም ውስጥ ሆኜ አንድ ራእይ ያለው፣ እሱ ራእይ አንድ ተኝቼ በጣም ደክሜ ያለው፣ ምንም አቅም የለኝም። በሞትና በህይወት መካከል ነው የምኖረው። እሱ ይልም አንድ እጅ እንደዚህ ቀሰቀኝና ተነስ፣ ልትድን ትወዳለህን? ተነሳ እና ተነሳው። ከተነሳው በኋላ እኔ የምተኛበት ራስጌ ላይ ስዕል ያለው፣ ሞቅ ያለ ስዕል ነው፣ ህይወት ሰጪ ነው። ማርያምን አያለሁ። የማርያም ስዕል ማርያም ስለመሆኑ እኔ አላቅም፣ ግን በኋላ ተነገረኝ። እቺ ሴት ታውቃታለህ ወይ? አይ እኔ አላቅም። በሽተኛ ስለነበሩ የማሰማው ድምፅ ጤነኛ አልነበረም። የሀዘን የድካም በጣም የሚናገረኝ ድምፅ ግን በጣም ነበረ ይገባኛል። ደስ እያሰኝ ህይወት እየፈወሰኝ ነበረና እሷ ታውቃታለህ? አላቅም። እሺ እሷ ማርያም ትባላለች። እንደ ተመስጦ እንቅልፍ እንደወሰደ ሺል አሁንም እንደተኛው እጅ ይቀሰቅሰኛል። ተነሳ። ሳየው ሕፃን አቅፋለች። በሕፃኑ ላይ ትልቅ ብርሃን አለ፣ ብርሃን አለ። ይሄ ልጅ ታውቃለህ? ሕፃኑን ታውቃለህ? እኔ ሕፃኑን ማን እንደሆነ አላውቅም። እሺ ልትድን ትወዳለህ? አዎ እኔ መዳን እፈልጋለሁ፣ መዳን እፈልጋለሁ እያለቀስኩ ነው የሚሰማኝና እሺ በዚህ ልጅ እመን፣ እሱ ከማርያም እሷ ማርያም ናት፣ ይሄ ልጅ ኢየሱስ ይባላል። በቃ ያሁን የምታየው አንድ ስዕል ያለው አብዛኛው ጊዜ ኦርቶዶክስ ቤተሰቦች ጋር ሲሄድ እሱን ከዳንኩ በኋላ አሁን በቅርብ ጊዜ ያየሁት አንድ ስዕል አለ እዚህ፣ እሱ በራይ ይላል። በቃ የህፃኑ እንትና ደስ ይለኛል። እሱን ያየው ጊዜ ህይወት መሽተት ጀመረ፣ መዳን ጀመረና እመን በሱ እሱ ካመንክ ትድናለህ። ኢየሱስ ስም ኢየሱስ ይባላል።
አሜን።
ይሄ ልጅ ከኃጢአት ከሞት ያድናል። በእሱ ይመን። እሺ እሺ እኔ አምናለሁ አልኩት። በዚያን ጊዜ ደክሞኝ ስለነበረ በዚያ በህልም ውስጥ ነው አሁንም ያለሁት እና በሽተኛ ነኝ እና አንድ ነገር ይሰማኛል። ይሄ አሁን የመጣው የሚባለው ኢየሱስ ከጠራው ይድናሉ የሚል ነገር ውስጤ ይቀር ነበረና አዎ እኔ እሱን ያምናለሁ። እሺ አሁን በኢየሱስ ይመን። እሱ ካመንክ እሱ አንተን ያድናል። አንተ ከዳንክ በኋላ ሌሎችንም ሄደህ ትመሰክራለህ። አንተን ያዳነ የኢየሱስ ስም ሌሎችንም በአንተ በኩል እግዚአብሔር ያድናል። ስለዚህ ኢየሱስ መስክር ስለኝ አንድ ኃይል ይመጣና ዝም በል ዝም በል ዝም በል ይለኛል። እኔ አሁን አዎ እሺ እሺ እኔ እናገራለሁ ኢየሱስ ያድናል ብዬ እናገራለሁ ዝም በል አንተ ዝም በል በእኔ ይመን። ኃይለኛ ጥቁር ያለ መልክ ያለ ፊቱ የሚያስጠላ ክንፍ ያለው ጨለማ የሆነ ድምፅ ሰማለሁ፣ ያስፈራራኛል። ዝም በል አንተ በእኔ እመን። እሱም እንደዚህ ይለኛል፣ በእኔ እመን። አይ እኔ በአንተ አላምንም፣ ኢየሱስ ያድናል። በዚያ ክርክር ውስጥ ኢየሱስ ያድናል፣ እኔ በአንተ አላምንም፣ እመን። እኔ ትልቅ ሰው አደርጋለሁ፣ እኔ ገንዘብ ሰጣለሁ። ወደ 10 የሚል ሰንሰናይት አይነት ገንዘብ በፊቴ ይደረድራል። ይሄ አካሉ ዝም በል ያለ አትመሰክር፣ ኢየሱስ ያድናል አትበል አትበል፣ በእኔ እመን እና ያስፈራራ። እኔ በአንተ አላምንም፣ ገንዘብንም አልቀበልም፣ ሹመትንም አልፈልግም። እኔ ኢየሱስን ተቀብያለሁ፣ በእሱ አምናለሁ። ዝም በል አሁን አጠፋለሁ አለና ዙሪያን እሳት በዙሪያዬን ሁሉ ቡክ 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 ማለት ሰደድ እሳት በዙሪያ እየመጣ እየመጣ በዚያ ማለት በሩ የት ትገባለህ? አሁን በእኔ እሱን ካድ እሱን ካድ፣ ኢየሱስን አሁን የምትለው ስም ካድ፣ እኔ አድናሃለሁ፣ እኔ ገንዘብ ሰጥሃለሁ፣ ትልቅ ሰው አደርግሃለሁ፣ ዝም በል አለኝና በሩ ከሰደድ እሳት የቀረበ ከዚያ እንቅልፍ አሁንም እንደሚወስደኝ ያለ እየፈራው ያለው አሁን አይኖች ቀና በል ወደ ላይ እያ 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 የሚል ድምፅ መጣ። አሁን ወደ ላይ ሳየው ሰማይ ተከፍቶ እሳት እየመጣ ታያለህ። አሁን ጠላት አሁን አትፍራ ያልኩን ድርግም ያለ መንፈስ ቅዱስ ይህንን ኃይሉ የሰይጣኑን ኃይሉ መታ። ከዚያ በኋላ አሁን የተቀበልከው ኢየሱስ ክርስቶስ አዳኝ እንደሆነ ሄደህ ትመሰክር እፈልግሃለሁ የሚል ድምፅ ሰማሁ። በዚህ ልክ ነው ጌታ ኢየሱስ ክርስቶስን የተቀበልኩት በመንፈስ በሕልም ነው።
ሁለተኛ ጊዜ እንደገና ተደጋጋሚ አሁን ድምፅ መምጣት ጀመረ። ይህንን በብዙ ነገር ያሰረኝንም ክፉ ተመቷል። ሳየው ሳነበው የያዘኝ በሽታ በሙሉ ለቆኝ ሄዷል። በህልሜ ማለት ነው። እኔ አሁን በጣም ጎበዝ ነኝ። እኔ አሁን ጉልበት አለኝ ለመናገር፣ ሌላ አሁን አድኖኛል ጌታ ለማለት ዝግጁ ነው የሚታየኝ ለሌላ ሰው። እኔን ያዳነኝ እግዚአብሔር ኑ እዩ እያልኩ ውስጤ ይታየኝ ነበረና በኋላ አንድ ቀን ከአንድ ወር በኋላ ተነስ፣ አሁን መንፈስ ቅዱስ ተቀበል ተቀበል፣ ቀና በል። ወደ ሰማይ ሳየው ሰማይ ተከፈተ። ጥርት ያለ ደመና የለም፣ ጥርት ያለ ብሉ ሰማይ ነው ማየው። ከዚያ ሲከፈት ወርቃማ ወርቃማ የሆነ ነጭ እርግብ ከላይ ይወርዳል። ከኋላ ዝናብ የሚመስል ቅባት ያለው ጨረር ተከትሎት ይመጣል እና መንፈስ ቅዱስ ተቀበል፣ መንፈስ ቅዱስ ተቀበል። እሺ ይቀበላሉ። ሃሌሉያ ሃሌሉያ ሃሌሉያ፣ እግዚአብሔር ይባረክ፣ ሃሌሉያ እግዚአብሔር ይባረክ ያሉ እርግብ እንደዚህ የመጣ ከኋላ ግን የመንፈስ ቅዱስ ኃይል ተቀበል የሚል ድምፅ ከእሷ ኋላ ነው የሚሰማው። እሷ እየመጣች እሷ እየመጣች እኔ አጨበጭባለሁ፣ ዘምራለሁ፣ እልል እላለሁ፣ ሃሌሉያ እላለሁ። ከዚያ ታች ዝቅ ብለህ አለኝ። እሷ እየቀረበችው ነው ሳየው ባህር ነገርም አየው። እሷ እርግብ መጥቶ ነጭ እርግብ ውሃ ላይ እንደዚህ ተንሳፎ ሿ አለና ወጣ። እኔ እየሮጥኩ ነው እሷን ለመያዝ። ያዝ፣ ውሰድ፣ መንፈስ ተቀበል። እሷ መንፈስ ቅዱስ በእርግብ እንደዚህ በእጆች ያዝኩና የሚታየኝ ውስጥ ገባ፣ ልሳን ገባው። ላላላላላላላ ባሻሻሻ ያልኩት ቤት ሆኜ ነው። ማንም እንግዲህ ሰባኪ የለም፣ ምስክር የለም። ተማሪ ነኝ እኔ በዚያን ጊዜ። ከዚያ በኋላ በዚህ ሁኔታ church ይዞኝ የሚሄድ አንድ ወንድም አንድ ቀን መጣ። አንድ ቀን ስመጣ የወንጌላውያን ህብረት ኮንፈረንስ አለ ና አንተ፣ እኔ እሄዳለሁ የሚል አንድ ጓደኛ አለ። ና። አይ እኔ አልሄድም፣ ግን እግዚአብሔር ይናገረኝ ነበረና እኔ ውስጥ ግን ጠንካራ ነው። ወደዚያ ጸሎት ወጣቶች ጸሎት ፕሮግራም ነበረ። ይዞኝ ሊሄድ ነው። አይ እኔ አልሄድም ያመኛል። አይ ና እንሂድ አሁን ይጸልዩልሃል። በዚያን ጊዜ የአካለ ሁሉ እንዳሁን ጤናማ አይደለም። ምንምኑ አጥንት ብቻ ነው። ብዙ መሄድ አልችልም። ይነስራል። አፍንጫ ብዙ ደም ይነስር ነበርና በኋላ እሺ ያልኩት በቃ ልሂድ ብዬ ተከትዬ ሲሄድ እዚያ ጸሎት ቦታ ገባው። እዚያ ጸሎት ቦታ ሲገባ እኔ ጸሎት መጸለይ አልችልም። ይጸልያሉ ሰዎች፣ ብዙ ወጣቶች ይጸልያሉ፣ በአዲስ ቋንቋ ይናገራሉ። አሁን ነው እንግዲህ አዲስ ቋንቋ የሚለው። በዚያን ጊዜ እንደ እብዶች ነው የምቆጥሩ። እኔ ጥሩ ልብ አልነበረም። እና እነሱ ሲጸልዩ መጨረሻ ላይ ቁጭ ብዬ ለተወሰነ ደቂቃ ቁጭ ብዬ ጸሎት ጸልይ ጸልይ የሚል ውስጤ እንደገና መጣ። ጥሩ ጥሩ ነገር መጣና መጸለይ ሲጀምር ጌታ ወይ አድነኝ፣ እኔ ባዶ ማሰሮ ነኝ ሙላኝ አልኩት። እዚያ በሕልሜ የተሞላሁት መንፈስ አገልጋይ አሁን እየጸለየ ስመጣ እዚህ ጋር ይደርስ አጠገበ እሱ እየጸለየ አንድ ሴትዮዋ አብዲሳ የሚባል ሰውዬ እዚህ አለ ጉባኤ ውስጥ ለእሱ ጸልዩለት እግዚአብሔር ይፈልጋል ይሄን ሰውዬ ስሉ ሰውዬ መጥቶ እኔ ላይ ቀርቧል። አገልጋዩ እኔ ላይ እየጫነ የበሽታ መንፈስ ከውስጤ እንደ መግል ወጣ። ከዚያም በኋላ ያ ሰዓት ኢየሱስ ጌታ ነው እያልኩ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው መልእክቶች እየተቀበልኩ ቀን ሙሉ እየሰበኩ ነበር።
ተመልካቾቻችን እንግዲህ ከትንሽ ቆይታ በኋላ ተመልሰን እንመጣለን። እንደምታዩት ምድረ በዳ ላይ ነው ያለነው። እጅግ በጣም አስቸጋሪ ፀሐይ ነበረ። አሁን ደግሞ ደመናው ንፋሱ ይዞት መጥቶ ከባድ ንፋስና እየመጣ ያለ ዝናብ ይታየናል። እንግዲህ ቦታ ቀይረን እንመለሳለን። ተባረኩ።
ውድ የመስቀል ሚዲያ የመስቀል ፖድካስት ተከታታዮቻችን፣ ያው ምድረ በዳ ላይ እንደመሆናችን የተነሳ ድንገተኛ ዝናብ ስለመጣብን እቃዎቻችንን አስገብተን ከእንደገና ደግሞ አየሩ ሲስተካከል ለመመለስ ተገደን ነው። እንግዲህ መጋቢ አብዲሳ ያቆሙልን እጅግ ጣፋጭ የሆነውን ታሪክን ካቆሙበት ይቀጥሉልናል። መጋቢ መቀጠል ይችላሉ።
አመሰግናለሁ። እግዚአብሔር ይመስገን። ያው እኔ ወደዚህ ቅድም በተቋረጠው አገልግሎት ምስክርነት ላይ እኔ መንፈስ ቅዱስ መሞላት የጀመርኩት ወይም ማየትና ማወቅ የጀመርኩት ያው በህልሜ እንደሆነ ተወሰነ ነገር ብያቸው ነበረ። አሁን ግን ተመልሼ ለማስረዳት መንፈስ ቅዱስ እኔ ተኝቼ ያለው የሆነ ጊዜ እጅ ቀሰቀሰኝና ወደ ሰማይ ቀና ብለህ ተመልከት አለኝ። በህልሜ ቀና ብዬ ሳየው ሰማይ ተከፈተ። ሰማይም እንደዚህ በደመናም እየተሸፈነ አልነበረም። ጥርት ያለ ሰማያዊ clear የሆነ ሰማይ ነው ያየሁት። ከዚያም በኋላ ቀና ብዬ እያየው ሰማይ ተከፈተ። ሲከፈት ነጭ እርግብ ከኋላ ደግሞ በልዩ የሆነ ጨረር፣ ወርቃማ ጨረር፣ በዚያ ጨረር በስተጀርባ የሚሰማው ድምፅ መንፈስ ቅዱስ ተቀበል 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 የሚል ድምፅ ነበር የምሰማውና እርግብ ደግሞ በጣም ነጭ ሆኖ የደመቀ ሳየው ደስ የተሰኘው ከነበረኝ ችግርም አንጻር በጣም ደስ ያለኝ መንፈስ ቅዱስ ለመቀበል ሃሌሉያ ሃሌሉያ ያልኩኝ ደስ ያለኝ። የሚገርማችሁ የተናገሩት ልሳን አንድ ጊዜ ነው። ከዚያ ውስጥ ራባባባ ሻካራራቦ ብዬ ጸጥ በቃ አለኝና ወደ ደስታ ነው የገባሁት እኔ። ከዚያ ምንድነው ቅድም ያወራሁት ያለሁት ብዬ ተመልሼ ራሴ እንትን ለማለት ደስ እያለኝ ነበር። ያ ቋንቋ እሱን እንትን ለማለት ተመልሼ መናገር አልቻልኩምና ከዚያ በኋላ ሃሌሉያ ያልኩኝ እያልኩኝ እያጨበጨብኩ እየዘመርኩ ደስ ያለኝ መንፈስ ቅዱስ በነጭ እርግብ እየወረደ እየወረደ እያለ ከኋላ ግን የማይቋረጥ በጣም ደስ የሚል እንደ ጨረር ነው። በቃ ወደ ታች እንትን የሚለው በዚያ ውስጥ ነው ድምጽ የሚሰማልኝና መንፈስ ቅዱስ ተቀበል ሃሌሉያ ሃሌሉያ እያልኩኝ በጣም ከዚያ በኋላ ዝቅ ብለህ ታይ። ከዛ ወንዙ አየሁት። ትልቅ በቃ እንደ ወንዝ ሰፊ ሜዳ የሞላ ውሃ እዚያ ላይ እንደዚህ አርፋ እርግቧ፣ እኔ እሷን ለመያዝ ሮጣለሁ። ከዚያ በሁለት እጆቼ ውስጥ ገባ። ውስጤ እንደገባ ነው የሚታየኝ። ውስጥ ገባ። ከዛ በኋላ ውስጤ ደስ ያለ ተቀበልኩ። በጣም ታምም በዚያ ውስጥ ህመምተኛም ስለነበርኩ ውስጤ በደስታ ተሞላ። አንድ ዝማሬ ነው በእኛ ቋንቋ፣ በእኛ ቶመኛ ቋንቋ በአማርኛ ተረጉማለሁ።
ይዘመርልን።
እሱ መዝሙር ብዘምር ይፈቀድልኝ።
አዎ፣ በደስታ።
ምንድን ነው?
ደስ ይለናል በጣም።
አክማይማ ኛኩጁ ኛክማይማ አሜው ኮኩ ከተያራያንጎ ያክማይማ አክማይማ ኛኩጁ ኛክማይማ አሜው ኢየሱ ከተያራያንጎ ያክማይማ። ይህ ማለት እግዚአብሔር ይመስገን እኔን ለማዳን ልጁን ላከ። በልጁ በኩል ስለዳንኩኝ ለእግዚአብሔር ምስጋና አቀርባለሁ። ደስ ብሎኛል፣ ደስ ብሎኛል ማለት ነው። ይህንን መዝሙር በእኛ ቶመኛ ቋንቋ የዘመርኩትና መዝሙር ግን መዘመር አልችልም በወቅቱ፣ ግን መንፈስ ቅዱስ ይህንን እንድዘምር አረገኝ።
ደስ ይላል በጣም።
በኋላ ከጊዜ እየሄደ እየሄደ አንዳንድ ጊዜ በቃ መንፈስ ቅዱስ ይቀሰቅሰኛል 9 ሰዓት ላይ። ከዚያም የአንድ ቦታ ላይ ልክ እንደ ቤተ ክርስቲያን ሜዳ ሆኖ ፑልፒት ይዘጋጃል። አገልጋይ ከአዲስ አበባ ነው የሚጋብዝ። እሱ አገልጋይ በህልም ማየው ወንጌላዊ ታሪኩ ቴዎድሮስ ነበረ እና ይመጣ እሱን አድምጥ ይለኛል እና ኢየሱስ በእኔ በስተ ግራ በኩል ይቀመጣል። እኔ በሱ በስተቀኝ ይቀመጣለሁ። ገበቴ ላይ ነው የምንቀመጠው፣ ወንበር አይደለም የምንዘጋጀው። ልክ እንደዚህ ጉቶ ይነጠፍና ቁጭ እንላለን። ቁጭ በል አዳምጥ። የሱስ ስብከት እሰማለሁ። እኔ ታሪኩ ይሰብካል ይሰብካል። የሰበከለኝ ሁለት ርዕሶች ናቸው በወቅቱ።
ይሄን የሚያዩት በራእይ ነው።
በራእይ ነው፣ በራእይ ነው።
ፓስተር የአሁኑ ፓስተር የቀድሞ ደግሞ ወንጌላዊ የነበሩትን ታሪኩ ቴዎድሮስን በአካል አይተዋቸው አያውቁም?
ሁልጊዜ ይደጋግማል። መጀመሪያ እኔ በአካል አላየም። በኋላ ና ወደ 87 ይሄ ልማየው 84 ነው። 87 አዲስ አበባ ተገናኝተናል።
Wow፣ ይቀጥሉስ።
እና ይሄ ጸልዮልኛልም በአካልም ተጫውተናል። ስለ መጠራቴ የተወሰነ ነገር በመገለጥ ስናገር እኔ ወጣው የሆነ አገልግሎት ላይ በኋላ መለሳለሁ። እዚያ ውስጥ የእግዚአብሔር የምህረት አምላክ ነው። የመጀመሪያ ርዕስ እሱ ቆሞ በመንፈስ እኔን ያገለግላል። አድምጥ ይለኛል። እኔ ኢየሱስ ነኝ። እሱ ሰምተ ወደፊት አንተ የምታገለግለው ህዝብ ይሄ እንደዚህ ሆነ ነው የምታገለግለው። ይሄ ፑልፒት ይባላል። እና እሱ ያገለግለኝና በኋላ እሱ ስብከት ሲያበቃ እሱም ዞሬ በመንፈስ እኔም እናቃለሁ፣ ወደ ጸሎት ይገባለሁ። በተደጋጋሚ ለአንድ አመት አንደኛ የምህረት እግዚአብሔር የምህረት አምላክ ነው። የምህረት አምላክ ነው። ይምራል፣ ይፈውሳል፣ ያድናል። እግዚአብሔር አባት ነው። ፍቅር በዚያው ውስጥ ያካተተ የአንድ አመት ስልጠና በመንፈስ ቅዱስ አማካኝነት በህልሜ እንደዚህ ቁጭ እያልኩኝ እሱ በመንፈስ የመጣ ፑልፒት ይዘጋጃል፣ ኢየሱስ ይኖራል፣ እኔ እሰማለሁ። እንደዚህ የተገለገልኩ ከጠነከርኩ በኋላ ምክንያቱም በዚያ ጊዜ እኔ የሚያቀኝ ቤተክርስቲያን ሽማግሌም የለም ፓስተርም የለም። መንፈስ ቅዱስ ነው የሚያገለግለኝ በሚተኛበት፣ ያም የመምተኛ ሆኜ ማለት ነው። ህመምተኛ ሆኜ ነው። ይህን መንፈስ ቅዱስ ካገለገለኝ በኋላ ልክ ይህንን ልመሰክር የወንጌላውያን ህብረት አብያተ ክርስቲያናት ኮንፈረንስ ሲዘጋጅና ወጣቶች እዚያ ስለሚሰበስቡ አንድ አገልጋይ መጣና እኔን ወሰደኝ። ሲወስደኝ ቤተ ክርስቲያን ውስጥ ገባን። እዚያ የሚጸልይበት ማአት ወጣቶች ይጸልያሉ። እኔ እዚያ ገብቼ የሚጸልይበት ስላጣው ቁጭ ብያለሁ። እነሱን አንድ በአንድ ወይ አንዳንድ ጊዜ ውጣ ይለኛል። ግን ውስጤ ያ የቀረው በህልሜ ያየሁትን እንትና አለ። ያው በበሽታ ደክሜም ስለነበር ብዙ እንትና የጌታ ነገር ግን ገብቶልኛል፣ ተምሬያለሁ። ግን እኔ ማን የምለው ነገር ራሴ አላወኩም ነበረና በኋላ ወደዚያ ሲካሄድ ከጸለዩ በኋላ ከ10 ደቂቃ በኋላ ውስጤ ደስ ደስ እያለ መጣ። የጸለዩ ጸሎት እንደዚህ የሚል ነው። ጌታ ሆይ እኔ ጸሎት አልችልም፣ እኔ ባዶ ማሰሮ ነኝ፣ ሙላኝ፣ ጌታ ሆይ እርዳኝ ነው። ወደ ሙላት ነው ጥሪ ሄድኩና እዚያ ውስጥ ያለው በመገለጥ ነው እንግዲህ ይመስለኛል። ስሜ ያወቀች ሴት እኔ አታውቀኝም። እኔ እግዚአብሔር በህልሜ የጥሪ እንትና ነው የሚሰማው። እኔ እፈልጋለሁ እፈልጋለሁ የሚል ነው። ግን እኔ የሚገርመኝ ያቺ ሴት ልጅ ስሟ እኔ አስታውሳለሁ፣ በቀለች ነው የሚባለው። እና አብዲሳ የሚባል ሰውዬ እዚህ ጉባኤ አለ፣ እሱ አለ፣ እግዚአብሔር ይፈልጋል፣ እግዚአብሔር እሱ ይፈልጋል። አገልጋይ ደግሞ በልሳን እየጸለየ እጅ የጫነ ነበረ። እሱ አውቆኝ እሱ በመንፈስ ወደ እኔ ጋር እየተመራ ያለው እሷ ትናገራለች። ሰውዬ መጥቶ እኔ ላይ እየጫነ በጣም የመተኛ ስለነበሩ ኢየሱስ ጌታ ነው በልሳን እየተናገረ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ውስጤ የነበረውን ያደረውን የህመም በሽታ በሙሉ ልክ እንደ ዳቦ ነው ወደቀው። ኢየሱስ ጌታ ነው ድብ አለ። በዚያ ጊዜ ውስጤ አዲስ አየርን ልክ አንድ ነገር ታደስኩ ሆነ ይድሳት ውስጤ ተሰማና በልሳኑ ሁሉም እየተናገርኩ ፕሮግራሙ ያለቀው በእኔ ነው። ልሳኔ እናገራለሁ፣ ሃሌሉያ ይላለሁ። አልቬኒያ ሶቶሬዲያናማ ሻክራ ዲለቬና ይላሉ። በቃ ደስ እያለኝ ከዚያ በኋላ ኢየሱስ ክርስቶስ እንደዚህ ይላል፣ ተመለሱ ወደ እኔ። በዚያ ሙላት ውስጥ ነው መናገር የጀመርኩና አገልጋይ ጸጥ አለ።
ተናገር እግዚአብሔር የሚልህን እየተናገር እየተናገር ፕሮግራም ቢበተን እኔ አላቋረጥኩ። ከዚያ በኋላ ከተማ ለከተማ እየታጀብኩ እየጸለይኩ የንስሐ ጥሪ እያደረግኩ ኑ ወደ እግዚአብሔር ተመለሱ፣ እግዚአብሔር ኑ ይላቸዋል፣ ኑ ዳኑ፣ ክርስቶስ እንደ ግል አዳኝ ተቀበሉ እያልኩኝ አገልግሎት በዚያ ልክ በዚያ ጊዜ እንደጀመርኩ አውቃለሁ። ከዚያም በኋላ እግዚአብሔር ያንን ቢሆንም ብዙ የእድገት ነገር ለውጥ የለም፣ በውስጤ ባዶነት ይሰማኛል። እና በተኛውበት ጌታ ተናገረኝ ነገር አንተ አሁን አገልግሎት ትጀምራለህ። እኔም የምናገር ስለመሆነ አገልግሎት እንዴት እንደምትመራ፣ ቤተክርስቲያን እንዴት እንደምትመራ፣ ሰው ወደ ጌታ እንዴት እንደምትመጣ አታውቅም አንተ። ስለዚህ ከዚህ በኋላ ወደ ሙሉ ወንጌል ቤተክርስቲያን ሂድ። የሙሉ ወንጌል ቤተክርስቲያን ሽማግሌዎች አንድ ሰው እግዚአብሔር ሲጠራ የሚሰራውን ስራ ይነግረዋል። ከዛ በኋላ ቀጥታ ወደ ፓስተር ሰይድ መሐመድ ጋር ሄድኩኝና እሷ የኔ አሳዳጊ አባት ነው። ከነገሩኝ ማሳውሰው ጌታ አንተ እንደጠራ አውቃለሁ። ሁለት ነገር እነግርሃለሁ። ስለ በረከት፣ ስለ ፈውስ፣ ስለ ሰላም በመንፈስ የምታያቸው ህልሞች፣ ራእዮች እግዚአብሔር ያመሰገንክ ጸልይ። በዚያ ውስጥ ደግሞ የተቃውሞ አንተን የሚያስጨናንቁ ነገሮች ካሉ ጸልይ፣ የእግዚአብሔር አይደሉም እነሱ። ስለዚህ ሁልጊዜ ተግተህ ጸልይ። በተለይ በጸሎት ህይወትን በጸሎት ብታሳልፍ ድምፁ ብትሰማ ጥሩ ነው። አገልግሎት ሲጀመር አንድ ሰው ትመሰክራል፣ ኢየሱስ ክርስቶስ ያድናል እያልክ መስክር። የተመሰከሩ ሰዎች ከተሰበሰቡ በኋላ የደቀ መዝሙር ትምህርት ታስተምራለህ። ጥምቀት በዚያን ጊዜ ደቀ መዝሙር ትምህርት አይደለም፣ ምንድን ነው የሚባለው? አዲስ ነፍስ ሲመጣ 80 85 የሚነገር አዲስ ነፍስ ተብሎ ነው። አዲስ ነፍሳት ለነሱ የማስለመድ፣ የመንከባከብ፣ የመጠበቅ፣ የማሳደግ የደህንነት ትምህርት እሱን ታስተምራለህ። ከዚያ በኋላ የጥምቀት ትምህርት እንዲወሰዱ ስርዓት ይፈጸማል። ምክንያቱም የእናንተ አካባቢ አርብቶ አደር ነው። እኛ መናይ እናንተ አካባቢ ሄደ ስታገለግል ነው እኔ ማየው። እሳቸው እንደዚያ ነው እኔ እምለኝ ከሚናገረው ነገር ማለት ነው። አዎ እኔ ህልሜ ሁል ጊዜ እኛ ሰዎች ሳስተምር ነው እግዚአብሔር ይሰበስባቸዋል። ለእነዚህ ሰዎች ተናገር ይለኛል፣ ይሰበስባል፣ ተናገር ይለኛል። የእኛ ሰዎች ነው ማየው። አዎ እናንተ ሰዎች እኛ አሁን ድሮ ወንጌል ወደዚህ አርብቶ አደር ያልወሰድነው አርብቶ አደር ሰው ይበላል፣ ኛቶም ሰው ይበላል ስለሚባል እግዚአብሔር አንተንም ከረዳ ካስነሳት ሂድልን ሂድልን እግዚአብሔር እንኳን እናንተ አንተን ረዳ ሄደ ወንጌል ስበክ። አሁን የምልህን አድርግ፣ የዳኑ ሰዎችን ሰብስብ፣ የዳግመኛ ልደት ትምህርት አስተምር፣ ይጠመቁ፣ ቤተክርስቲያን ስራ። በዚያ ልክ ሁል ጊዜ እንደዚህ የማየውን ህልም ወደ እሳቸውን እየወሰዱ እሳቸውን እንዲፈቱልኝ እንዲያብራሩልኝ ነበር የሚሄደው። እዚያ ላይ ትምህርቶች ላይ ስመጣ በህልሜ ወደ ሰዎች ያን በታሪኩ በኩል ይማር የነበረው ትምህርት በህልሜ እኔ ራሴ ህዝቡ ይከማቻል። እዚህ ያለው ህዝብ በጅንካ ነው የማየው። ሳልመጣ በፊት እዚያ ነው ስልጠና እነሱ እንዴት እንደማስተምር መንፈስ ቅዱስ ይናገረኝ ነበረ እና ሰዎቹ በየስማቸው ማቃቸው ሰዎች ይቀመጣሉ። እነዚያ ሲቀመጡ አስተምራለሁ። ሳስተምር ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው። እሱ የእግዚአብሔር ቃል ሳነብ እንደዚህ ነው። ባላኩ አፓ እቶን ቸዳ ኔውኑ ኢየሱስ ክርስቶ ኔውኑ ኢየሱስ ክርስቶ ኤየሪ ኛቶኒ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለሙ እንዲሁ ወዷልና የሚል ቃል ለ3 ዓመት በዚህ አካባቢ በዚህ ነው ምስክርነት። ሌላ ምስክርነት አልነበረኝም። አፌ የፈታሁት በዚህ ቃል ነው። እግዚአብሔር የምህረት አምላክ ነው። ኢየሱስ ክርስቶስ ሰጥቶናል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ይፈርድበታል።
ይህንን ቃል 3 ዓመት ሙሉ
3 ዓመት ሙሉ በዚህ ምድረ በዳ አገልግያለሁ። በዚህ ምስክርነት ውስጥ ብዙ ሰዎች ጌታን ተቀብለዋል። ይህን አገልግሎት ከጀመርኩ በኋላ፣ የምስክርነት አገልግሎት ከጀመርኩ በኋላ እግዚአብሔር በህልሜ የሚፈወሱ ሰዎች፣ በሽተኞች ሰዎች አንዳንድ ጊዜ በህልም ያመጣል፣ ይጸልያል። በህልም ወደ ሰዎች አልሄድኩም፣ ወደ በሽተኞች። አንዳንድ ሰዎች እኔ እግዚአብሔር የከሱ የታሙ ሰዎች እኔ እንዴት ነው የምጸልየው? መጸለይ አልችልም። አይ ጸልይ፣ እኔ ከአንተ ጋር ነኝ፣ እኔ ይፈወሳሉ ጸልይ ስል ብዙ ጊዜ ተደጋጋሚ ድምጽ ሰማ ነበርና ስጸልይ መጀመሪያ አሁን ይሄ ቤት፣ ይሄ ግቢ፣ ይሄ እዛ የሚታየው መንደር አንድ አባት አለ። እዚያ 4 ዓመት በእብደት በሽታ ተመተው በጫካ የሚኖሩ ናቸውና ለእሳቸው ወደ 11 ሰዓት አካባቢ መጥቼ እዚህ ከናተን መንገድ ላይ አገኘውና ዝም ብሎ ጫካ ለጫካ ሲሄድ አገኘው። ሩጫውን አቆመ። ና ና ና ና ና አልኩትና ቆመ። እኔ ገና ወደ እሱ ሲቀርብ ታያለ፣ እኔ የሚያባረረኝ ይኸው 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 ታያለ፣ ይኸው ይኸው ሴትዮ፣ ይኸው ይኸው ወንድ፣ ይኸው መሄዳውን ያሳየኛል። እኔ ግን ለእኔ አይታየም። እኔ የሚያሳደኝ ይኸውና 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 እግዚአብሔር ወይ አድነኝ እያለ መጮህ ጀመረ። እሱ ለእሱ ስጸለይኩ እሱ ተፈወሰ። አሁን እዚህ ማአት ልጆች የእሱ ልጆች ነው፣ ወደ 8 ልጆች ነበሩ። እሳቸው አዎ ጫካ ነው የሚኖረው።
አብዶ ጫካ ነበረ የሚውለው።
በእሱ መዳን ብዙ ሰዎች በእሱ በኩል መጡ እና እዚህ አካባቢ ስመሰክር ለአንድ ሽባ ሴት አሁን ማዶ አለች፣ ናሞሪ ነው የሚባለው። እሷን ብዙ ነጮች በነበሩበት እዚህ የነበሩ ስፒስም ይሄን አገልግሎት ሲጀምር አይወዱኝም። የጂንካ ስካር ይዞ ነው መጣው፣ አብዶ ነው መጣው። እና ይሄ እኛ ፈረንጆች እንኳን እዚህ ስንመጣ ይሄ ስራ እዚህ ታይቶ አይታወቅም። ምንድነው እሱ የዳንስ ይዞ መጣ። ብዙ ሰዎች እዚህ ኛቶም የተለወጡ እሱ የተከተሉ ነው። ምን ይሰጣል? ባንጋ አይሰጥም፣ ስንዴ አይሰጥም። እርዳታ ነበር እዚህ። ብዙ ሰዎች ይህንን ለጸሎት ስለሚከተሉ ተቸግሯል። እዚህ የነበረው ህዝብ ፈረንጆችም ኢትዮጵያውያንም ተቸግሯል። ስለዚህ ምንድነው አንተ ምን ነካ? እኔ የነካኝ አንድ ነው፣ እግዚአብሔር ነው። እኔ ወንጌል ነው የምመሰክረው። እኔ ባንካ ልሰጥ ስንዴ ልሰጥ አይደለም። ከእናንተ ተማሪ ነኝ እኔ። አይ ጂንካ ተመለስ፣ you are hope። ስለዚህ ትምህርት ቤት እንደገና እንድትገባ እኛ እድል እንሰጣለን። እብደት ተው ተመለስ አሉና እኔ አልመለስም። ኢየሱስ ክርስቶስ ከሞት ተነስቷል፣ ወደ አባቱ ሄዷል፣ ተመልሶ ይመጣል። የእሱ ትንሳኤውን መመለሱን እሰብካለሁ። እኔ መጽሐፍ ቅዱስ ስናገር የተሰቀለውን ኢየሱስን እንሰብካለን። እሱን አወራውላቸው። በኋላ አብዷል ብሎ ተውኝ። ብዙ መሃን ሴቶች በህልሜ ማሳየት ጀመረ። መጀመሪያ ታየ የእኔ አገልግሎት ወንጌል ምስክርነት ነው። በኋላ ለበሽተኞች መጸለይ ነው። በጸሎት በህልሜ ሄጄ ጸልያለሁ። እዚህ ጋር የተፈወሱ ሰዎች በአካል ሰፈር ሲሄድ አገኛለሁ። ሌሊት በህልም ነው እኔ ማየው።
ቅድሚያ በህልም
ሰውዬ ስም ምን የምን እንደሚታመም ምን በሽታ እንደሚታመም ይነግረኛል። እኔ ስለዚያ ጉዳይ ላይ ጸሎት ለእኔ ይሰጣል። በሽተኛ ህመም እሱ ይዞ ይመጣል፣ በመንፈስ ይመጣል። እኔ ጸልያለሁ። ስጸልይ እዚህ ጋር ስፈውስ ያየሁት እዚያ በአካል ተፈውሶ አያለሁ።
ምሪት እየተቀበለ
ከዚያ ይህንን ደግሞ በህልሜ ለፓስተር ሰይድ ይሄዳለሁ። ለአንድ መካነ ኢየሱስ አባት አለ ዝናር ለሚባል ይሄዳለሁ። ጌታን በጸሎት ለሚቀርቡ ሰዎች እኔ እንደዚያ ያለው ስጸልይ ያለው ሰውየው ይፈወሳል። ምን ማለት ነው ይሄ? አይ ጸልይ። አንደኛው የኔ መምህር የነበረው ቄስ ከመካነ ኢየሱስ ወንድም ዝናሬ ማሞ ነው። እሱ ሁልጊዜ እኔን ጸልይ ጸልይ፣ እግዚአብሔር የሳሙኤልን ሕልም ሰጥተዋል፣ አንተ አምላክን ጠይቅ፣ አሁን እሱ የሚለውን ጠይቅ ይለኛል። ዳይ ጸልያለሁ፣ አይነግረኝም። ቆይቶ ነው የተናገረው። እሳቸው ፓስተር ሰይድ ነው።
ቶሎ ብሎ ያው እሱ ሙሉ ጊዜ ሰጥቶ ስለነበረ ወደ አገልግሎት ለመግባት እኔን ያመቻቸኝ ነበረና በቃ አንተ እግዚአብሔር ይፈልጋል ጸልይ ስለሚሉ እሳቸው ጋር አብዛኛው ጊዜ ስለዚህ ሁሉ ይሄድ ነበረና ሲጸልይ ይፈወሳሉ፣ ሰዎች ይፈወሳሉ። ይሄም ሰውዬ ተፈውሶ አሁን ጤናማ ነው፣ ተመልሶ አልታመመም። ይሄ ሰውዬ የተፈወሰው 1985 ነው። የዚህ ልጅ አባት ነው አቶ ሉኩላን ለሰኮና ነው። ታናሹ ልጅ ነው የእሳቸው። ትልልቆች አሉ። አሁን እሱ ሰውዬ ተመልሶ አልታመመም፣ ተፈወሰ፣ ጤናማ ሆነ። ሚስት አግብቶ ነበረ፣ ልጅ አልወለደም። ልጅ ወለዱ። ጥሩ ኑሮ ወደ ሚስቱም ተመለሰ። ቤቱ ይኸው
የቤተ ክርስቲያን አካል ነው፣ member ነው።
አሁን በዚያን ጊዜ አማኝ አልነበረም። አሁን የቤተክርስቲያን ሽማግሌ ነው።
በጣም ደስ ይላል። እግዚአብሔር ይመስገን።
አሁን የቤተክርስቲያን ሽማግሌ ነው።
በጣም ደስ ይላል።
እና መንፈስ በመዝሙር ያገለ ሽማግሌው የመዝሙር ጊዜ ያለው እሱ የእሳቸው ለብቻ ይህንን 84 ዓመተ ምህረት የዳነበትን ያስታውሳል።
ደስ ይላል።
እሳቸው ሲፈወሱ አንድ ዝማሬ አላቸው። አላጋራ ኻኒጎን ኛጉይ ኢየሱስ አላጋራ ኻኒጎን አፓፓ የኒያ አታማራናውን ያለው ቀርሉ አላጋር ካኒጎን ክርስቶ አባቴ ሆይ ደስ ብሎኛል፣ ደስ ብሎኛል፣ ወደዚህ ማዳን ይመጣሉ ብዬ አላስብም ነበር፣ እንኳን አንተ አዳንከኝ ዘምርልሃለሁ የሚሉ አባቶች ናቸው። አሁን በቤተ ክርስቲያናችን ትልቅ ስፍራ የያዙ ልጆቹም አገልጋይ ናቸው። በዚያ ልክ ነው። ከዚያ በኋላ አንዲት ሽባ እንደዚሁ አሁን እናት ናቸው፣ ተፈውሰው በጌታ ናቸው። ናወሪ ይባላሉ። መሀን ሴቶች ወደ 20 የሚሆኑ መንታ መንታ የወለዱ እናቶች የቤተክርስቲያን መሪዎች ናቸው። ልጆቻቸው አሁን መሀን ተብሎ አስራ ከተጋቡ ለፍች ሁሉ እዚህ አካባቢ ሴት አግብቶ ካልወለደች ይፋታል። እንዴት ካልወለደ ሚስት ጋር አብሮ ይኖር ተብሎ ይተዋል። በዚህ ምክንያት 10 ዓመት ከባሎቻቸው ጋር ርቀው እግዚአብሔር ረስቶናል ያሉ ሕዝብ ሲፈወሱ ወደ ባሎቻቸው ተመልሶ መንታ መንታ አንደኛው ናኮታ አረንገ ለሙኖ የምትባለው አሁን በአሸና ብርሃን ቤተክርስቲያን መሪ ናቸው። በዚህ ጸጋ ውስጥ ሆነው ግን ምስራች ናቸው። Church ይመሰርታሉ፣ ኛንጋቶም ይቀበላቸዋል። ይሄ ህዝብ መሀን ነበረች 10 ዓመት፣ አሁን እግዚአብሔር ይሄ እግዚአብሔር የእሷ እግዚአብሔር እግዚአብሔር ነው ያሉ በእሷ በኩል ብዙ ሰው ነው ወደ ጌታ የሚመጣው። እሷም አገልጋይ ናት። አሁን ልጆቹም በ church ነው አሁን ያሉ። ወደ 10 ልጆች ወልዳለች።
እንደዚህ እያለ ቸርቹም እዚህ አካባቢ ላይ በጣም እየሰፋ መጣና ሰዎች ከተለያየ ቦታ ከአራቱም አቅጣጫ መጥተው እዚህ መገልገል ጀመሩ። የዛኔ ትልቅ ስደት ተነሳባችሁ፣ ተደበደባችሁ። ምንድን ነበር የተፈጠረው በአካባቢው?
ትክክል ነው። በዚህ አካባቢ ወንጌል እንደተጀመረ አዲስ ነገር ነው የሆነው። ድሮ በእኔ ቅድም ብያቸዋል፣ 64 የሆነ ድርጅት እዚህ መጥቶ መንፈሳዊ ድርጅት ነው። ከሐዋሳም ዙሪያ ሰዎች ይመጡ ነበረ። ወንጌል ግን በዚህ አይነት revival አልተሰበከም። ያው በትምህርት ላይ ያተኩራሉ፣ በጤና ላይ፣ በልማት ላይ ይሰራሉ። ግን ወንጌል ላይ እንደዚህ አልሰሩም። እነሱ ይህንን አገልግሎት ሰው ሲፈወሱ ደንግጧል። ልሳን ሲናገሩ ደንግጧል። ባል ከሚስት ጋር ተለይታ ልዩ ሰው ሲሆን፣ አሁን ለምሳሌ እቺ ሴት ከባሏ 10 ዓመት ተለየች፣ ሳልወለደች የተፈታች ናት። በኋላ ጌታን ተቀበለች። ይህንን ጸጋ እግዚአብሔር ልጅ የመውለድ ጸጋ ሰጣት። ወደ ባሏ ተመለሰች። ሌሎችም እንደዚህ አይነት ለውጥ ሴትና ወንድ ልጅ ሲመጡ ይሄ አብዲሳ የሚባል ልጅ ትምህርት ድሮ እኛ እንድማር እድል ሰጥተን ነበረ። እሱ ለምንድን ነው ተመልሶ ትምህርት የተወ? ወደ ትምህርት ነው እነሱ እንትን ያሉ። ጎበዝ ተማሪ ነው። ለምን አሁን እግዚአብሔር እግዚአብሔር ይላል? አባቱ ሞቶ ለመቼ ተነሳ? በል አሁን እሱ መጠየቅ አለበት። እሱ እግዚአብሔር አለ የሚለውን አባቱ ከሞት እንዲያስነሳ ጠይቁት ብሎ ነው የመጀመሪያ የደስነት። እግዚአብሔር ከፈቀደ እሱ እሳቸውን የወሰደ። የኔ አባት የሞተው 72 ዓመተ ምህረት ነው። ያው የደርግ ሊቀመንበር ነው።
ለሆነ ጉዳይ ወደ ለስራ ጂንካ ሲሄዱ እዚያ ታሞ ሞቱ። እኔ አላያቸውም መቃብራቸው። እኔ ስድን አንድ ነገር ጠይቄያለሁ እግዚአብሔር፣ እግዚአብሔር ሆይ እኔ አሁን አንተን ተቀብያለሁ። የእኔ አባት አንተን ሳያውቅ ነው ሞቱ። እሱ ተነስቶ ለምን ጌታ አይቀበልም ብዬ ጸልያለሁ፣ ጠይቃለሁ። እግዚአብሔር ሆይ
ከስንት ዓመት በኋላ ከሞቱ ከስንት ዓመት በኋላ ማለት
እኔ ከሞት 72 ነው አባቴ የሞተው። እኔ ጌታ ደግሞ ያወቅኩት 84 ነው።
84።
Long time። ግን አንድ ነገር ነው፣ አባቴ እንዴት ይሄ እግዚአብሔር እያለ እንዴት እሳቸው እሱ ሳይቀበሉ ሞት የሚል ጥያቄ በእኔ አእምሮ መጥቷል። ግን እኔ ላስነሳ አልቻልኩም። መቃብሩ የት እንዳለም አላውቅም። የዳንኩት ጌታን ያውቁት አይኔ የተከፈተ መንፈሳዊ አይኔ የተከፈተ ጂንካ ነው። እሳቸው እንዴት እንደሞቱ እንትና ቦታውን አላውቅም።
ከ12 ዓመት በኋላ ማለት ነው ይነሳልኝ የሚል ጥያቄ አነሳ።
አዎ፣ እንደ እግዚአብሔር እኔ አስነሳለኝ፣ ግን አልተነሳም። አገልግሎት ቀጥያለሁ። ስላላስነሳ
አልተውክም።
አልቆሙም።
እኔ አገልግሎት አላቆምኩም።
እውነት ነው።
ከወደደ እሱ ኢየሱስ ከሞተ ወደ መሬት እምብርት ውስጥ ገብቶ ለሙታን ወንጌል ስለሰበከ እሱ ስብከት እዚያ ሊኖር ይችላል የሚል እንትና ብዙ እዚያ ላይ አቋም አልያዝኩም። እኔ አይ ሙታን ተሰብኳል ወንጌል። አባቴ መጽሐፍ ቅዱስ ውስጥ የሆነ ቃል መጣብኝና ሰው በሰራው ስራ እንደሚመዘን፣ አባቴ ምን ጥሩ ስራ ሰርቶ ይሆን በእኛቶ ምድር ክፉም ይሁን ደግ አንድ ቀን በእግዚአብሔር ፊት ይመጣሉ፣
ወንጌል ያልደረሳቸው ሰዎች በሕሊና ፍርድ ይዳኛሉ።
ይዳኛል። በደረሱበት በነበሩበት ለፍርድ እንደሚቀርቡ አንድ ነገር በመጽሐፍ ቅዱስ ተስፋ አደርጋለሁና ይሄ ወንጌል አባቱም አላዳነም አላስነሳም።
ልክ ነው።
የሰው ልጆች ወጣት ይሰበስባል። እኛ ካራ እዚህ ጦርነት፣ አመር እዚህ ጦርነት፣ ዳሰነ ጦርነት፣ በኬንያ ቱርጋና፣ በዚህ ካራ ሙርሲ፣ ሙጉጂ፣ ሙርሲ፣ ሱርማ እኛን ይዋጋሉ። እሱ ሁሉ ወጣት ወሰድብን፣ ወደ ጌታ ወሰደ።
ከተማቸውን ቀያቸውን የሚከላከሉትን ሰዎች አንተ ወንጌል እየመሰከርክ ጦር አስጣልካቸው ነው።
ወጣቱ ወሰደብን፣ ጦር ሰራዊት ወሰደ። ማን ይዋጋል? ስለዚህ አንደኛው ለስደት አንዱ ወጣቶች ወደ ጌታ መጡ። አሁን የሚከላከል የለም። ሁሉም መሳሪያ እየሸጡ እሱን አሁን እየተከተሉት
መጽሐፍ ቅዱስ ገዙ።
መጽሐፍ ቅዱስ መግዛት ጀመሩ።
ነው። እንዴ ይሄ ማን ይዋጋል? ሚስቶቻችን አረቅ የሚያጠምቁ ቦርድ የሚያጠምቁ ሴቶች ወሰደብን። ጥሩ ጥሩ ሴቶች ወደ ጌታ ወሰደ።
የሚጨፍሩትን ሴቶች
የሚጨፍሩትን ሴቶች ዘፈን ማታ ማን ያስጨፍራል? ልጃገረድ ሁሉ እሱ ቪዲዮ እዚሁ ውስጥ እንዲካተት የተቀረጸ እንትናዎች ቪዲዮዎች አሉ። በወንድም አካል በኩልም ወደ እናንተ ወደዚህ እንዲመጣ ኛቶ ምን አይነት ባህል አላቸው? ይሄ ጨፋሪ ሴቶች ወሰደብን። ለአገርም ወኔ የሚያስነሱ ሴቶች ወደ ዝማሬ ወሰደ። ስለዚህ ንግረፍ አሉና መጡ። አሁን አንዳንድ እናቶች ያው እግር ጎጥቶ ባዶ ገላቸውን ከእኔ ጋር ያሉት ባዶ ገላቸውን ያው የሚለብሱን የባህላዊ ልብስ ነበረ። እንዳሁኑ ጉርድ የለም፣ ባህላዊ ቆዳ ነው። እሱን ፈተው በብላ እየቆረጡ ባዶ ገላን ወደ ግርፊያ ይወስዱ ነበር።
በወንጌል ምክንያት
በወንጌል ለምን ወደ ወንጌል ገቡ?
ራቁታቸውን ይገረፉ ነበር።
ራቁታቸው ይገረፉ ነበር። አሁን ይሄ የነሱ አምላክ ልብስ ይስጠው፣ ይሄ የኛ ቆዳ ይፍቱ። ገረፉ በዱላ በአርጩሜ በጉማሬ በዚያ ነበር የሚቀጡን እና በደንብ በከባድ ተቀጠቀጡ ወንድሞች ወደ 3 ሞቷል፣ ቆይቶ ሞቷል።
በዱላ ብዛት
በዱላ ብዛት ሞቷል፣ ቆይቷል። ያው መስክሮ ነው ሞቱ። ብዙ አንድ እናት ሞታለች። ከዚያ ሌሎች የአካል ጉዳት አላቸው። አሁን ሸንከል ሸንከል ብሎ እግራቸው የእጅ ጉዳት፣ የእግር ጉዳት፣ የአካል ጉዳት በወንጌል ምክንያት ነው።
ይሄ ሁሉ በወንጌል ምክንያት።
84፣ 85፣ 86፣ 87 የዚህ አካባቢ ባህላችን ተበላሸ። ኢየሱስ የሚባል አምላክ ነግሷል። ብዙ ሴቶች የወሰደ ነው። በተለይ በተለይ አደጋ የሆነው አንድ ጥለኛ ከባሏ ጋራ እዚህ አካባቢ ይታወቃል። እንደ ወንድ ነው የምትጣለው። ሁለት ዱላ ይዛ ትመክታለች። ወንዶች ጋራ ይሄ ሰዓት ትጣላለች። አረቄ ጠጥታ እሷ ጌታ ስለተቀበለች አካባቢ ስላረፈ የኛን ሴትዮዋ ለምን ወንድ ናት ጦርነት ሲመጣ እንደ ወንድ ስለምትዋጋ ለምን ይዛችሁ ወደ ጌታ ወሰዳችሁ ብለው እሷ እናት አታቦ ነው የምትባል፣ አታቦ እና የመንግስትም ተሿሚ ሆና ነው በመኪና አደጋ የሞተችው እና ልጆቹ አሁን በጌታ ናቸው።
እሷም በጌታ አምና
በጌታ አምና ነው ከ10 ዓመት በኋላ ህይወታቸው በመኪና አደጋ ያለፈው ወንጌል ስትመሰክር። እና ይሄ ግርፊያ ሁሉ ሰው ወደ ጌታ ለምን መጣ፣ ለምን ሴቶች ወደ ጌታ ሄዱ በሚል ነው። ኃይለኛ ኃይለኛ። ሌላው ምን እርምጃ ወሰዱብኝ? ምግብ ለስራ አናገኝም። ይሄ ጌታ የተቀበለ ሰው ምግብ ለስራ ተከለከለ።
ተከለከላችሁ፣ ይሄን የሚያደርጉት ወንጌልን ለመስራት የመጡት እርዳታም የሚረዱት የእርዳታ
ድርጅቶች ናቸው።
አመጹን የሚያነሳሱት
ያነሱ እነሱ ናቸው።
በአንተ ወንጌል ሲሰራ የመንፈስ ቅዱስ እንቅስቃሴም ሲደረግ አዲስ ልምምድ ሆነና ካንተ በተቃራኒ ቆሙ ማለት ነው።
በቃ ቆሙ። ሌላ ኪስ ያመጡ። እኛ እዚህ ስንመጣ የኛቶም ሚስት የኛቶም ሴት ባል ያገባ በአንገታቸው ወርቅ ያደርጋሉ፣ ጨሌ ያደርጋሉ። ባል የሞት ሲሞት ደግሞ ባዶ ነው፣ ባዶ ነው የሚታየው። ይህም በከተማ ደግሞ ወርቅ የሚያደርጉ ሴቶች ያው ሴት አዳሪ ናቸው። ክርስቲያን ደግሞ እንትና normal ምንም አይለብሱም። አሁን እሷ እንደዚያ ማለት ነው። የድሮ አሁን 84 ከደርግ ጊዜ የነበሩ mission ወይም የፕሮቴስታንት አማኞች ሙሉ እንትና አይለብሱ፣ አንድ እዚህ ጋር እንትና ጆሮ የሚያንጠለጥሉት ነገር የለም። የድሮ ክርስቲያን እሱን እኔ ጋ መጡና አንተ ታዲያ የኛቶም ሴቶች ለምን ነው እዚህ ጋር የሚፈቱት? ይሄ እኛቶምንም ያሸብርሃል፣ ወጋቸው ባይላ አበላሽታቸዋል፣ ስራም አታገኙም፣ ከኛ አካባቢ ዞር በሉ ሂዱ፣ እኛ ያመጣነው mission አይደለም ይሄ ብሎ ከአካባቢው ማባረር ስራ ሰርቷል። ይሄ አንዱ ነው።
ስለዚህ በውስጥም በውጭም ሰልፍ ነበረባችሁ፣ በማህበረሰቡ ወንጌልን በሚሰሩት ሚሽነሪዎች ማለት ነው።
በጣም
አንዱ የኛ ስደት ያስነሳው ይሄንን ነው። በተለይ ስደት ያስነሳው ሴቶች ወደ ጌታ ስለመጡ ማን ያሞጋገሳል? አሁን እዚህ ጦርነት ስለሆነ የኛ ሴት ያሞጋግሳል። በቃ አሁን ባሎች አሁን እናንተ ጋር ዝም ብሎ ጠላት እዚህ ጋር መሳሪያ የጨዋ አትሮጡ። አንዳንድ ጊዜ ወኔ ይሰጣል። ማን አለ አሁን እዚህ አገር አለ፣ ማን ይረዳናል? አሁን ማን ከገለብ እጅ የኛን ነፃ ያወጣናል? እናንተ ወንዶች ተነሱ ስለሚሉ ማኑ ከዚህ በኋላ ወደ ጌታ ከሄዱ ሴቶች ማን እንደዚህ ይላል? ባህላዊ ጭፈራዎች አሉ፣ ወንዶችን የሚያሞጋገሱ። በዚያ ምክንያት ነው አንዱ የኛ እዚህ የተሰደድ ነው። ሁለተኛ ስደት የነበረውን ስፒስም እዚህ revival የመንፈስ ቅዱስ ተቃውሞ ነው። በልሳን መናገር አዲስ ነገር ነው። ሽባዎች መፈወስ እንደዚህ አብሮ በተለይ ወንድና ሴት አብሮ መቀመጥ ነውር ነው። እኛ ጋር ሴት እዚያ ነው ሩቅ ነው መቀመጥ፣ አብሮ አይበሉም። ስለዚህ አብሮ መጸለይ ማለት የኛ የወንድነት የኛቶም ወንድ ባህሪ ተበላሽቷል፣ ከክብሩ ተነካብን።
ክብሩ ተነካ፣
ሴት እንዴት አብሮ ከወንድ ጋራ ይጸልያል? ይሄ ጸሎት አይደለም፣ ሌላ ጉዳይ ነው አሉ። ያው መንፈሳዊ ሰዎች ላይ የሚወራው ግማሽ አብሮ መጸለይ ዝሙት ይፈጽማሉ። አሜን አሜን ማለት ዝሙት ሲፈጽሙ ነው። ስለዚህ መገረፍ አላቸው። የኛ ስም ክርስቲያን ማለት እንካርታቻ፣ እንካርታቻ ማለት አሳ አሳ። በዚያን ጊዜ ለኛ የሰጡ ስም ክርስቲያን ሲሆን ክርስቲያን የሚል ስም እኛ ክርስቲያን ማለት ጀመርን። እኛ group ተፈጠረ። እንጨት ቆርጠን እዚያ ጋር እንጨት ሳር ሰርተን ዳስ ሰራን። አሁን የገቡት እዚያ ክርስቲያንን እኛ ክርስቲያን እየተገረፈን ክርስቲያን እኛ ኢየሱስ ክርስቶስ ከሞት ያስነሳል ያድናል ስንል ካርታቻ በዚህ ሀገር ባህል ቋንቋ ክርስቲያን ተብሎ ነውር ስም ነው። ይሄን ካርታቻ እንግዲህ መጽሐፍ ቅዱስ ውስጥ አሳ ሌላ ጉዳይ ነው።
አሳማ ነው።
እኛ አሳ ተባለ በዚያን ጊዜ። ይሄ ስም ከህዝብ ጋር አሳ ስገማ አትደርስም። አሳ የሚበሉ ሰዎች ሽታ አላቸው እና እንደ ነውር ነው ተቆጠሩ ነው። ስለ ካርታቻ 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 ግረፍ ካርታቻ ተብለን ነው። ካርታቻ ማለት ይሄ ነጭ አሳ
የሚሸተው ማለት
የሚሸተው ነው፣ የገማው አሳ ማለት ነው። እና በዚያ ልክ ነው ተሰደድ ነው በወንጌል። በዚያ ልክ ደግሞ ቤተክርስቲያን ሰፋ በዚያ አካባቢ።
በዛ መሀል ደግሞ በጣም ታምራቶች ደግሞ ይደረጉ ነበር አይደል? ለምሳሌ ሆዱ ያበጠ የእነሱ ሰው ነበረ፣ በጣም ሆዱ የተነፋና የተፈወሰው። እሱን ታሪክ ደግሞ ይንገር።
አዎ፣ በዚህ አካባቢ አንደኛው እግዚአብሔር በዚህ ስደት ውስጥ እኔ የለመድኩት ንግግር አለ። እግዚአብሔር ወንጌል የራሱ ጉልበት አለው ነው እኔ የምለው።
አሜን።
ጉልበት አለው። ይሄ ፍርሃት ምናምን ስደት አይችለውም። በዚያ መሀል ላይ ሮጠን የምንሄድበት ሰፈር በሽተኛ ካለ ይፈወሳል። አንድ ጊዜ በጣም ሆዱ የነፋ ሰው እንደ የ9 ዓመት እርግዝና የተሸከመ አይነት ሴት የሚመስል ወንድ እዚያ አካባቢ አገኘን። እሱ ሰውዬ እዚህ አሁን ቻረ በዚህ ቻረና ኮፕሬ መካከል 42 ኪሎ ሜትር ርቀት ላይ ነው የሚገኘው። እሱ ሰው መስክረን ከዛ በኋላ ጸልየን ሆዱ ልክ እንደተነፋ ኳስ ከዛ በኋላ ከጸለየን በኋላ በአፉ ልክ የሚንዘለዘል መግል አይነት ነገር በአፉ ወጣ። በኋላ ሆዱ ወደ ቀድሞ ተመለሰ፣ ተፈወሰ። ያ ሰው በዚህ አካባቢ ታዋቂ ነው። ያ ሰው በቅርብ ጊዜ እዚህ ለምስክርነት መጥቷል። ተፈወሰ፣ በቃ ተፈወሰ። ያ ተአምር እግዚአብሔር አደረገ። ሌላው እግዚአብሔር እዚህ ከተአምራት አንዱ ዋና ትልቁ ነገር ለመግረፍ መጡ። አንደኛ ዙር ገረፉ፣ ሶስተኛ ሁለተኛ ዙር ገረፉ፣ ሶስተኛ መጡ እንደ ልማዳቸው። አሁን እኛ ጠናክረን የጸለየን ጸሎት ጀመረንና እኛም ቁጥር እየጨመረ መጣ። መጡ እዚህ ጫካ ውስጥ አሁን ከንጋተን የሚታደረው ይሄ የሺ ሆቴል በስተጀርባ ጫካ ነበረ፣ ጭልጥ ያለ ጫካ። እዚያ መጥቶ ተደበቁ። ጧት 2 ሰዓት እኛ chapel ጫካ ውስጥ ነው ያለው። ሰላይ ሁለት ሰዎች ይልካሉ። Church ለማቃጠል ነው። ለማቃጠል የመጡት ከዚህ አካባቢ አንድ ሴት ወጣት ሴት ወጣት በቅርብ ጊዜ ያገባች ባለትዳር ናት። ጌታ ተቀብላ በዚያ ስደት ገጥሟት እኛ ጋር ስለተቀላቀለች ለምን መጣች? ተከትሎ መጡና የባሏ ጓደኞች በሙሉ መጡ። አርጩሜ፣ ዱላ ምናምን ጦር፣ እኛ ጦር ያልያዘ የአካባቢ ተወላጅ ነን። ጦር ተይዞ ይመጣል፣ መሳሪያ ተይዞ ይመጣል። አገር እንግዲህ ይህን ይመለከት የሰፈር ሰዎች ናቸው እኮ መጡ፣ ተደበቁ። ከዚያ ላይ አሁን ገቡ። ያ የሚያጸልየው ገባ፣ ያ ልጅ ገባ፣ አገር የሚያሸብር ልጅ ገባ። አሁን እቺ ሴት የምሮጠው እሱ ጋር ነው፣ እሱ ጋር ነው የምሮጠው። ስለዚህ ገቡ። አዎ ገቡ። ለካ እኛ church እንገባ ወጣ ወጣ ገባ የሚሉ ሰዎች እኛን ከተሰበሰቡ በኋላ እሳት church ውስጥ እንትን
ባላችሁበት እሳት ሊለኩሱባችሁ።
ለመለኮስ ለማንደድ ነው። እዚያ ላይ ልክ ከተሰበሰበ ጸሎት ስንጀምር በኢየሱስ በኢየሱስ ሄዶ ሊጠራ ስል እግዚአብሔር ራሱ ብቻ ልክ እንዳሆነ ተሰማው። ጉምጉምታ የለም እዚያው ለነሱ ብቻ ተሰማ።
ሰማይ
ሰማይ በእነሱ ላይ ተከፈተና ኃይለኛ የእግዚአብሔር ቁጣ በእነሱ ላይ ነደደ። ጫካው ዛፍ ላይ ድድድብ ድብ ድምፅ ሰማ። እንጨቱ እየተነቀለ እነሱ ላይ፣ ጫካው ሁሉ እነሱ ላይ፣ ንፋስ እነሱ ላይ አባረር።
እግዚአብሔር ተከላከለላችሁ።
እግዚአብሔር እነሱን ከኛ ተከላከለ።
አሜን።
ይሄንን ተአምራት ያወሩልን በወንጌል የዳኑ ወደ እነሱ ጋር ሄደን ከእነሱ የነበሩ አባቶች
ከነሱ ጋር የነበሩ ማለት።
እናንተን ሊያጠቁ ከመጡት ውስጥ
ከመጡት አሁን ድነው ቤተክርስቲያን መሪዎች ከሆኑ አባቶች
ኢየሱስ ያድን።
አሜን።
የተመሰከረ ምስክርነት ነው።
Wow።
መተን እንደዚህ ልንገድላችሁ ልናጠፋ ስንመጣ ጌታ እናንተን አለ እግዚአብሔር ያሉ ሰዎች ናቸው። እዚህ ኛንጋቶም ካለው መዋቅር ይሄ ዞን የሚባል መዋቅር ነው። ምቱ ካለ ይመታሉ፣ ተው ካሉ ተው። እዚያ ውስጥ እኛን ለመግረፍ ለማጭራሽ ከዚህ ለማውደም የመጡ ሰዎች አንዱ የዝሆን ባይል ሹመት ያለው ዝሆን የሚባሉ ኤሮት የሚባል ኤሮት አደገኛ ነው። አሁን እዚያ የሸንኮራ ዳሰነች እና ኛንጋቶም ድንበር ላይ church መሪ ነው። እሳቸው እዚያ ውስጥ ነበረ።
ከዛ ጌታን አግኝቶ የቤተ ክርስቲያን መሪ ሆኑ።
አዎ ጌታ አግኝቶ አሁን ቤተክርስቲያን መሪ ናቸው። ከዚያ አሁን እሱ የመጀመሪያ ዙር መጥተው ከገረፉት እናቶች አሁን እዚያ የሉም እንጂ ሌላ ጊዜ እሳቸው ለምስክር እናቀርባለን። እግሩን ጎትተው እግሯን ጎትተው ከገረፉት አንዱ እሱ ነበረ። አሁን ሶስተኛ ዙር ነገሩ ተቀይሮ በዚያ ጊዜ በዚያ እግዚአብሔር ፍርሃት ሰዶ እየሰጡ ምርኮኞች ናቸው። መንፈስ ቅዱስ ምርኮኞች እኛ አልሄደንም። እግዚአብሔር ኃይሉን አሳይቶ ተማርከው መጡ አባቶች ናቸው።
እሺ፣ በጣም አስደናቂ ታሪክ ነው እየነገሩን ያሉት መጋቢ አብዲሳ። በዚህ የስደት ታሪክ ውስጥ ቤተ ክርስቲያን እየሰፋች ቁጥራችሁ እየጨመረ መጥቶ ነበረ እና ከዚህ ጋር ተያይዞ ቤተ ክርስቲያኒቷ ስምም የሌላት አድራሻም የሌላት ቤተ ክርስቲያን ከመሆኗ ጋር ተያይዞ ኑና ተረከቡን፣ ኑና ቤተ ክርስቲያን ውሰዱ የሚል ጥሪ አቅርባችሁ ነበረ እና ከዚች ከህይወት ብርሃን ቤተ ክርስቲያን ጋር ተያይዞ ያለውን ታሪክ እንዲነግሩን ነው።
እግዚአብሔር ይመስገን። ይኸው ከህይወት ብርሃን ጋር እኛ በእውነት ስም የሌላት ቤተ ክርስቲያን ነው ተጀመረ። የክርስቶስ ቤተ ክርስቲያን ምስክርነት ከህይወቴ ጋራ በሽተኛው ስለነበሩ ከጌታ ካገኘኝ በኋላ መንፈስ ቅዱስ አንድ ቀን በሰማይ ላይ ወርቃማ ጨርቅ መካከል ላይ ወርቃማ ጽሑፍ ልጄ ሆይ ከዚህ በኋላ ከህይወት ብርሃን ቤተ ክርስቲያን መሪዎች ጋራ እኔን ታገለግላለህ። ከህይወት ብርሃን ቤተ ክርስቲያን ጋራ እኔን ታገለግላለህ። ይህን ራእይ አይቻለሁ። ከዚያ በኋላ ሄጄ ህይወት ብርሃን ፈልጉልኝ ብዬ ጅንካ ቃለ ህይወት ህይወት ብርሃን አሳዩኝ። የት አለ? የለም። ሙሉ ወንጌል አሳዩኝ። የለም። ፓስተር ሰይድን ህይወት ብርሃን የለም። ድሮ እዚህ የምታወቀው ፊላደልፊያ ምናልባት ካለ አዋሳ ነው ብሎ ነገሩኝ። ግን በእንትና ያሳየ ነው በጨርቅ።
ከዛ በፊት ስለ ህይወት ብርሃን ቤተክርስቲያን ሰምተውም
ምንም አልሰማሁም። ምንም የምታወቀው ነገር የለም። አንደኛ እንኳን እዚህ ድርጅት ውስጥ ተማሪ ቢሆንም እንኳ አስቸጋሪ ከሚባል ባህሪ አለ የሚባል እኔ ነኝ እና ያላቀውም እና ወንጌል ሲሰማ ይቀልዳለሁ እና ሰዎች ሲዘምሩ እኔ እቀልድባቸዋለሁ።
ስለዚህ መጋቢ እርስዎ የሚያስተምሯቸው ቁጥራቸው የበዛ በዚህ በያንጋቶም አካባቢ ያሉ ሴትና ወንድ ክርስቲያን የወንጌል አማኞች ነበሩ እና እንዴት ነው ከህይወት ብርሃን ጋር የተገናኙት? ይሄ church እንዲመሰረት ምክንያት የሆነው ነገር አሁን ከነገሩን ጋር አያይዘው ሙሉ ሰፋ ያለውን ነገር ይንገሩ።
አዎ፣ ይህን ወንጌል አገልግሎት በወንድሞች ድጋፍ አብዲሳ ጸሌ ጌታ እንግዲህ ህይወት ብርሃን የሚባለው church እኛ አሁን ጅንካ ውስጥ የለም ጸልይ ያሉና ሲጸልይ ወንድም የኔነ ከአዲስ አበባ የኔነ ወርቁ የህይወት ብርሃን ፕሬዝዳንት ከመሆኑ በፊት የስፒስም የውሃ ልማት ድርጅት በኩል በዚያ በኩል ኃላፊ እንደነበሩ ነው የነገሩኝ። እና እሳቸው ወደ ጅንካ መጡ በመንፈስ ተመርተው። የህይወት ብርሃን ሰውን ምስራች ነው አዲስ አበባ። አሁን እኔ ያየሁትን ህልም አንድ ላይ ሊያደርግ እግዚአብሔር እሳቸውን አመጣና ወሰሉ ሲመጣ ሲደርሱ ጅንካ ልጆች ሰላም ጠይቀው እናንተ ሁላችሁም አላችሁ አለ። አንድ ልጅ እዚህ የወሰል ተማሪ ነው እና አብዶ ወንጌል እየመሰከር ነው የሚባል ወሬ ሰምቻለሁ። እሱ የት ነው ያለው? እና እኔን ፍለጋ ከተማ ለከተማ ጅንካን ከተማ ዞሮ ዞሮ እኔ አገኙና እኔን አግኝቶ የኔ ምስክርነት ጠይቀው ህይወት ብርሃን በራእይ እንዳየው እኔም እሱም እኔን ለማግኘት እንደመጣ ከተነጋገረን በኋላ ለወንጌል ይዞኝ መጡ። ውጣ አለኝና አሁን ወንጌል አገልግሎት ይሄ የወሰል አገልግሎት ተው፣ ትምህርት ተው፣ አሁን ጌታን አብረን እናገለግላለን አለኝ። አሜን። እሳቸው ጋራ ወደ አሁን ጂንካ ዙረን ማገልገል ፈጽሟል። ቃቁ በእግር እና ቦቴ አድርገው ነው ከአዲስ አበባ የመጡ እና የተማሩ ናቸው። ትልቅ ሰው ናቸው። እኔን ይሄ ሰውዬ ሲያገኝ እንደ ይሄ ትልቅ ሰውዬ እንዴት የተማረው ሰውዬ ደግሞ ጽማም ነው፣ ጸጉሩ ያለው መልኩ ሁሉ ያማረ ሰው ነው፣ የተማረ ሰው ነው። በትምህርት እሱ ማስትረት ነው እና እንዴት እኔ ወደደኝ እሱ ሰውዬ እኔ አጠገብ አጠገብ ለአጠገብ እኔን የያዘ እኔን የጨበጠ እኔን ይዞኝ እየሄደ ነው። ይሄ ሁሉ ውስጤ
ፍቅር
እያሳደረ መጣ። ታዲያ ይህን ሰውዬ ብከተለው አገልግሎት ግን መውጣተን በብዙ መንገድ ተረድቻለሁ። እሱ መጥቶ እኔ አገልግሎት ጅንካ ነው የጀመርኩ፣ ቤት ለቤት እንደ እብድ ቤት ለቤት ጅንካ ሲጀመር ብዙ ጊዜ ጅንካ ውስጥ ጠብቆ የሚባል ሰው ጠብቆ የጂንካ ህይወት ብርሃን ምስራች ነው። በሱ ነው ተመሰረተው። እብድ ነው፣ እብድ ነው እና የጂንካ ከተማ ሁሉ ያውቃል። በእሳቸው እና የሚያድሩት እሱ የሚያድረው እንትን ውስጥ ነው፣ ቱቦ ውስጥ ነው። ጎርፍ ሲመጣበት እዚያ ነው ምግብ የሚበላው። ይህ ምግብ ቆሻሻ ነገር ነው እዚያ የሚበላው እና ብዙ ዘመን ይላሉ እና ከ20 ዓመት በፊት እንደዚህ የሚኖሩ ናቸው ብሎኝ ነው። እና ጸለይኩ ለዚያ ሰውዬ ተፈወሰ። ከዚያ ህይወት ብርሃን ጂንካን ማቋቋም ጀመርኩ።
ይሄ እርሶ ነዎት ይሄን ያደረጉት?
አዎ፣ እሳቸው እኔ አገልግሎት እዚያው ከእሳቸው ጋራ አገልግሎት ጀመር ነው። ጂንካ ስንጀምር የመጀመሪያ ተአምር የሆነው ይሄንን ሰው ነው። ቱቦ ውስጥ የሚያድር ሰውዬ እብድ ሰውዬ ነው የተፈወሰ።
የተፈወሰው ሰው ደግሞ በጂንካ ያለችዋን ህይወት ብርሃን ቤተክርስቲያንን ተከለ።
ተከለ ተከለ።
የሚገርም ነው።
ድሮ ከ10 ዓመት በፊት ነው ከ20 ዓመት በፊት መምህር እንደነበረ፣ የደርግ መምህር እንደነበረ ነው የሚነገር። በኋላ በእብደቱ ስራ ሁሉ ተወ። ከዚህ በሽታ ተፈውሶ ወደ መንግስት ስራ ተመልሶ ገባ። ተመልሶ ከዚያ ተሾሞ ሁሉ መንግስት ፋይናንስ አመራር ነው ኦሞራቴ እና እንደዚያ።
የዚች ቤተ ክርስቲያን አመሰራረት?
የከንገተን ቤተክርስቲያን አመሰራረት ይኸው በእሳቸው ነው ተመሰረተው። የከንገተን በሎኩላን ሎሰኮና ነው ተመሰረተ። እሳቸው ያው 4 ዓመት ይብድ ነው። ከዚያ ደግሞ አንድ ነፍሰ ገዳይ ሰው ገድሎ እንደዚህ የሚሰደድ አንዱ የዶሜ ነኾ የአካባቢ ሰው ነው ገደለው። በስደት ውስጥ ያለ የተቀበለ ሁለቱም አሁን እዚህ ሰፈር አለ።
እግዚአብሔር ይመስገን።
ቤተክርስቲያን መሪዎች ናቸው።
በጣም አስደናቂ ነገር ነው። በስተመጨረሻ መጋቢ አብዲሳ አሁን ላይ ምን እያደረጉ ምን እየሰሩ እንዳለ ለተመልካቾቻችን ይንገሩልን።
እግዚአብሔር ይመስገን ወንጌል አገልግሎት በደቡብ ኦሞ ሲጀምር ከ1984 እስከ አሁን ድረስ በተለያየ ሁኔታዎች ነው ያለፍኩት። ጌታ ለወንጌል አገልግሎት ሲጠራ አንድ ነገር ነው። ይሄ ገንዘብ ጋር ደሞዝ ጋር ተያይዞ ያለው ነገር ማጣትን ነው ያስተማረኝና ለ20 ዓመት ያለ ደሞዝ ነው ያገለገልኩት ከጋብቻ በፊት። ይሄ ወንጌል ሁሉ ሰው ስድን ውሃ አንዳንድ ጊዜ ለ10 ዓመት አንድ ጉድጓድ ውሃ አሁን ክቢሽ ዙሪያ ነው ጉድጓድ ያለው። የዚያ ጉድጓድ ውሃ ወተት እንደ ወተት ሲጠጣ ያረካኝ ነበር። እንደ ምግብ ነው። ለ10 ዓመት እኔ ምግብ አላገ እንደ እብድ ነበረ ራሴ ሰዎች የሚያሸሹኝና እና ይሄ ውሃ ሲጠጣ እኔ ምግብ አያስፈልገኝም። ወንጌል ነው ምግብ። ሲመሰክር እኔ አይርበኝም። ሌሊት እመሰክራለሁ፣ ቀን እመሰክራለሁ። 10 ዓመት ሳላቋርጥ ማለት ነው። ከዚያም በኋላ ይሄ ገንዘብ የሚባል ነገር ማየት ለእኔ ደሞዝ እንትና አይለኝም። ከ10 ዓመት በኋላ ያው ጋብቻ መሰረት ከሆነ አገባው፣ ልጅ ተወለደ። እንግዲህ ያው ልጅ ምግብ ያስፈልጋል። አሁን የሚል ህይወት ብርሃን ቤተክርስቲያን በሀሳብ ወንድም የነነ ከአዲስ አበባ የሚመጣም ቢሆን እኔ ቀለብ አይሰፍረኝም ቤተክርስቲያን። እና ጌታ አንድ ነገር ነው ያለኝ። እኔ አንተ እኔን ስታገለግለኝ እኔ አንተ አገለግላለሁ። እና ይሄንን አውቄ ስለወጣው እኔ ወንጌል አገልግሎት ስመሰክር እኔ ቤት አንድ ኩንታል ጤፍ ዱቄት ገብቶ አገኛለሁ። እኔ አሁን ውጭ ጠዋት ከወጣው በኋላ ቤት ሲሄድ የእኔ ልጆች አንድ ፍየል ቤት ታስሮ ስጋ ብላ ተብሎ ታስሮ አገኛለሁ። ወተት ከየአቅጣጫ ይመጣል። ለእኔ ሰው እኔን ይረዳሉ። በኋላ ያው ማገልገል ግን ያገለገልኩ ያገለገልኩ አሁን ቤተሰብ እያፈራው ስመጣ አንዳንድ ችግሮች በተለይ ወንጌል እስከ 15 ዓመት ካገለገልኩ በኋላ ይሄ ቤተክርስቲያን ለሁለት ነው ተሰነጠቀ። ሆነ ጂንካ shift አደረጉ ህይወት ብርሃን እዚያ እንዳስተዳደር እና እንዳገለግል አረጉት። በኋላ እዚህ ያሉትን አመጹና ዓለም ብርሃን የሚባል ድርጅት መሰረቱ እኔ ላይ እነዚህ ቸርቾች ላይ ክቢሽ አጥቢያ እና የዚህ አጥቢያ በዙሪያ ስላሉት በሙሉ እንትን አደረጉ። ከዚያ ህይወት ብርሃን የሚባል አያስፈልግም። አብዲሳ ከሲዳማ church ጋር ነው ተግባብቶ ይሄ church እዚህ ያመጡት እንጂ ስፒስም ጨምሮ ማለት ነው። ይሄ አብዲሳ ከሲዳማ ጋር ነው የመጡት። አሁን እሱ ማውጣት አለበት ብሎ ሌላ church ሌላ ተመሰረተ። በዚያ ላይ ያው ከ church ተነጠልኩና ስደት ገባሁ። የውስጥ ነው ይሄ የውስጥ። Already ይሄ church ዓለም ብርሃን ሆኖ ነው የቆየው 12 ዓመት።
12 ዓመት።
12 ዓመት።
ዓለም ብርሃን ሆኖ።
ሆኖ እኔ በቃ ከኤስፒ ከነየነነ ከስዳሞ ነጌቱ ጋር ጫግቡ የለም እዚህ አያስፈልግም ምናምን ስዳማ ነው ይሄ ኛቶም በሙሉ ፖለቲከኛ አመጹ እኔ ላይ። ስለዚህ ለ5 ዓመት Great Commission ጋር ሰራው። Great Commission ታላቁ ተልእኮ እነ ጸጋዬ፣ እነ ግዛቸው፣ እነ አባይኔ ታውቁ እንደሆነ እነሱ እኔን እየደገፉ ቀለብ ትንሽ ትንሽ 150 ብር፣ 150 ብር፣ 150 ብር ከኔ ጋር ለሚያገለግሉ በዚያን ጊዜ ለነገሩ ኑሮ ጥሩ ነው። ያው 150 ብር የአመት ደሞዝ ነው። አንዳንድ ጊዜ ይመጣል፣ አንዳንድ ጊዜ ይጠፋል። የግድ እንግዲህ ልጆች ስለወለድኩ መብላት አለባቸው። በዚህ ስደት መካከል እነሱ እኔን እየደገፉ እንደገና ጅንካ አይ የፈረሰው ቤቴ ሄደ ስራ አሁን ቤቴ ፈርሷል፣ ሂድ ቤቴ ፈርሷል። ነጮች የኛዎች አልጠቀሰም። ነጮች እዚያ ያሉ ነጮች የኔን ቤት ፈርሷል፣ ስለዚህ ሄደ የኔ የፈረሰውን ቤትን ስራ አለኝና መጣሁ። ስመጣ አልተቀበሉኝም፣ አልተቀበሉም። እንደገና ጅንካ ፈርሶ መጣ፣ አልተቀበሉም። እኔ ኦሞራቴ ነው መነሻ ማደርገው፣ ጅንካ ነው መነሻ ማደርገው ወደዚህ ለመምጣት። አሁን የተቀበለኝ አካባቢ እንደገና እንደ አዲስ ነው ህይወት ብርሃን 1984 የጀመርኩት፣ ማን ነው 94።
ከ12 ዓመት።
ከ12 ዓመት በኋላ እንደገና ሌላ ስም ሲጀምር አማራጭ ሆኜ ነው መጣሁት። ወንጌላዊ ሆኜ አይደለም የመጣሁት፣ አማራጭ። ከዚያ እዚያ አይፓ ወደሚባለው አካባቢ ሄድኩኝ። አንድ ጊዜ ወደዚያ አንድ አመት ካገለገልኩ በኋላ ብዙ አመት ከወገብ በታች paralyze የሆነ ሰውዬ ኩሬ ውስጥ ተኝቶ አገኘው። ለዚያ ሰውዬ ከትምህርቴ አስተማርኩ አስተማርኩ። መንግስት 400 ብር ነው የሚከፍል። በዚህ 400 ብር ሁለት ወንጌላውያን ቀጥሬ ያለው ጎኔ ሌላ አሁን ህይወት ብርሃን ለማገልገል እንደገና አደገኛ ነው። Revival ኡ መጣ፣ እንደ revival ኡ አልሆነም። ከዛ በኋላ አደገኛ ይሄ ሰውየው ነው ጸሎት፣ ይሄ ሴቶች ወጣ አሁን ቢበተን ኛቶም እንደ ቀድሞ ይመለሳል ስላሉ ዓለም ብርሃን ማለት ዓለም ወደ ቀድሞ ተመለስ፣ ከእግዚአብሔር አፈገፍግ፣ ኛቶም ወደ ቀድሞ ይመለስ የሚል ነው። በዚያ ሰበብ ነው ወደ እዚያ ሄድኩኝና ለዚህ ሰውዬ ጸለይኩ። ህይወት ብርሃን አዲስ ጀመርኩ ጫካ ውስጥ። አሁን ይሄ ከዚያ በኋላ ወደ 96 ነው የተመለሰው። ምንድን ነው አሁን የሚሰራው? በዚያ ልጆች አሉ፣ ስድስት ልጆች አሉ። ሌላ የምረዳቸው ቤተሰቦች አሉ፣ እንደዚህ ድሃ አሉ። የግድ የመንግስት ስራ መስራት አለብኝ። ስራ አገኘውና ስራ እየሰራው ነው አሁን። በዚያ ስራ እየሰራው church መሰረት አለው። መንግስት ለእኔ ይከፍላል። ያው ህይወት ብርሃን ለእኔ ቀለብ አያሰፍርም። በዚህ ህይወት ብርሃን የመንግስት ስራ እየሰራው እነዚህ አሁን የምታያቸው 17 አጥቢያዎች መስርቻለሁ። በዚህ እንግዲህ አሁን እንደ የት ላይ ምን እየሰራኝ ነው፣ ምን እየሆንክ ነው የሚለው ነገር እስካሁን እንግዲህ ሰርቶ ድንኳን ሰፍቶ በማገልገል ይገኛለሁ። ህይወት ብርሃን ያው በሀገር ውስጥ በክቢ ዙሪያ ሎቲሞር በደቡብ ሱዳን church መስርቻለሁ። ወደ ሰባት አጥቢያዎች አሉ እዚያ። ካኮታ አሁን በኢትዮጵያ ውስጥ 56 ኪሎ ሜትር ርቀት ላይ የምትገኝ church ነው። ሎኮርላም 35 ኪሎ ሜትር የምትገኝ church አለ። ኪቢሽ በቀደም ይሄ የናንተ team ሄዶ ያደረበት church ነው። ይሄ church የአሁን ክቢሽ ዙሪያ ስላሉት የመጀመሪያ አጥቢያ ነው። 1984 ተመሰረተችው revival ጊዜ። ነጮች ግን ድሮ የሚኖርበት 64 1964 የሚኖርበት ቤተ ክርስቲያን ግን የሌለባት 1980 ዓመተ ምህረት ቤተ ክርስቲያን የተሰራበት ይሄ አካባቢ ነው። እና በዚያ ዙሪያ ለበሬ፣ ካጃማኪን፣ አቲካር፣ ሎቶመን ቤተ ክርስቲያን አለን። በዚያ ዙሪያ ክቢ ዙሪያ ሎኪዴር ወደ አምስት አጥቢያዎች አሉ። በኪቢ ዙሪያ ሎኪዴር በዚህ ዙሪያ ናቸው። በዚህ በኦሞ አሁን ባለንበት ከንጋተን ዙሪያ ቻሬ አለ፣ ባታላ አለ። ባታላ የናንተ team ሄዷል። ባታላ በኪቢሽና በከንጋተን መሀል ላይ የምትገኝ ወደ 25 ኪሎ ሜትር ርቀት ላይ ያለች chapel ነው። ኮፕሪያይ አሁን ሞቶ ሆዱ ቆርቁዞ እየተፈወሰ ሰው የሚኖርበት ነው። ይሄ ክልል አካባቢ ማለት ነው። ሎፖኮር፣ ናሮጎይ፣ ናፔካይ፣ ናኮሎኛይ፣ ናሮጎይ እነዚህ site ኦች ናከሪያማን በዚህ በኩል ወደ 7 ኪሎ ሜትር የሚገኝ ነው። ዳሰነች እና ቸሌተ፣ ዳሰነች እና ቱርጋና ኬንያ ድንበር የምትገኝ church ነው። እነዚህ ከንጋተን አሁን ያለነው ይሄ እዚህ ነው። በዚህ አካባቢ ካራንም ወንጌል እየመሰከርን እየሄደን ከላለ ጋር ስራ እንሰራለን። ኩቹሩ church የለንም። ወንጌል አገልግሎት ግን የሚሽነሪዎች እየሄዱ እየመጡበት ያሉበት እውነት አለ እና ጂንካ ህይወት ብርሃን በዚህ አካባቢ ወንጌል እየሰራው እገኛለሁ። ይሄን ወንጌል በሙሉ ጊዜ አገልግሎት 15 ዓመት ካገልግሉ በኋላ ያው በቤተሰብ ችግር ምክንያት አሁን የትርፍ ጊዜ አገልግሎት ያገለገልኩ እገኛለሁ።
በአጠቃላይ ምን ያህል አጥቢያ ማለት ነው በቁጥር ሲቀመጡ አሁን የዘረዘሩልኝ?
በዚህ በእኛቶም ዙሪያ ብቻ 17 አጥቢያዎች አሉ።
17 አጥቢያዎች
በእነዚህ አጥቢያዎች የሙሉ ጊዜ አገልጋዮች 12 ናቸው። ሌሎች
እዚህ በእርሱ የተመሰረቱት ቸርቾች እስከ ደቡብ ሱዳን ደግሞ በኬንያም ደግሞ ወደዚህ ጋር ተሻግሮ ድንበር አካባቢ ላይም አሉ።
አሉ።
በጣም ደስ የሚል ነው። እግዚአብሔር ይመስገን። ስለዚህ የመስቀል ሚዲያ ተከታታዮቻችን ይህንን የወንጌል አገልግሎት ከመጋቢ አብዲሳ ጎን በመሆን መደገፍ ትችላላችሁ። በስተመጨረሻ የሚያስተላልፉት መልእክት ካለ አስተላልፈው በእርሶ ጸሎት ፕሮግራማችንን እንዘጋለን።
እግዚአብሔር አመሰግናለሁ። ያው ስለ እናንተ team ያው ቸርቹን ወይም ይህን ministry ብዙ ጊዜ የኔ ራእይ አገልግሎት በምስክርነት ቅደም መሰከርኳቸው ከመጀመሪያ ጀምሮ church ም በቃል ነው። እንደዚሁ ህይወት ብርሃንም ቢሆን በጋዜጣም ላይ በሌሎችም ላይ ለቤተ ክርስቲያን አሁን ላለች ቤተ ክርስቲያን ትጠቅማለች የሚል ነገር አለኝ። አሁን ከመንፈስ ቅዱስ revival ብዙ ሰዎች መንፈስ ቅዱስ ራእይ ያለን ብሎ አካባቢው ብቻ በአንድ ቦታ ብቻ ተወስኖ ሲያገለግሉና አገልግሎም ደግሞ ሲጠፉ በእነዚህ አመታት ካለኝ ልምድ አይቻለሁ። እግዚአብሔር ግን ከጠራ ይመግባል፣ አገልጋዩን ይደግፋል፣ ይመራል። መጽሐፍ ቅዱስ ሲናገር ሮሜ 8:14 ላይ በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። አባ አባት ብለን የምንጮህበት መንፈስ ተቀበልን እንጂ የፍርሃት መንፈስ አልተቀበልን የሚለው ቃል አለ። በዚህ መሰረት እኔም አስተላልፈው እግዚአብሔር አንድ ሰው ከጠራ አያሳፍርም፣ ይረዳል፣ ይደግፋል። በእነዚህ ዓመታት ሁሉ ከ1984 እስከ 2016 ዛሬ ቀን ድረስ ለእኔ በጣም የደስታ ቀን ነው። ትዝታ ብዙ ነገር ሳስበው አሁን እግዚአብሔርንም እንኳን አሁን ባለውበት ሁኔታ እንደገና ጉልበቴ እየታደሰ አሁንም አገልግሎት ይጨመራል ብዬ ደስ የተሰኘው ምስክርነት የሚሰጥበት አገልግሎት ስለሆነ ማስተላልፈው መልእክት ቢኖር ይህ አገልግሎት በእኛቶም ዙሪያ ብቻ የሚበቃ አይደለም። አሁን ካሁኑ ወደ ደቡብ ሱዳን ወደ 8 አጥቢያዎች አሉ። 12 ወንጌላውያን ተመለመሉ። ለነሱ እንኳን ቀለብ የለ። አሁን ከሚሰራበት መንግስት ስራ ነው። ዱቄት እያስፈጨው በአህያ እየተጫነ ወደ ደቡብ ሱዳን ለአገልጋይ የሚወሰድ። እና ይህንን ሚዲያ ሁሉ የምታዩ ወንድሞች እህቶች፣ ይህን አገልግሎት እንድትደግፉ በጌታ ስም ጥሪ አድርግላችኋለሁ። እንድትደግፉ። አገልግሎት ዋጋ ያስከፍላል እና ብዙ ዋጋ እየከፈልኩ ነው። በማገኘው ነገር ላይ ነው ወንጌል የሚሰራው እና በዚህ 2016 ያለኝ ራእይ በዙሪያ ያልተደረሱ ለምሳሌ ኩቹሩ፣ በዚህ ዳሰነች፣ ቱርጋና ወንጌል አገልግሎት እንዲደርስ አገልግሎት እንደ እቅድ የያዝኩበት ሁኔታ አለ። ስለዚህ እናንተ ይህንን አገልግሎት እንድትደግፉ እፈልጋለሁ። ይህንን ደግሞ ቪዲዮ የሚያዩ ወንድሞች በውጭም በሀገርም አገልግሎት ይህንን ሚኒስትሪ እንድትደግፉ በእነሱም በኩል በጸሎት በተለያዩ ድጋፍ እንድትደግፉ ጥሪዬን ደግሜ ጥሪ አደርጋለሁ። ጌታ ይባርካችሁ። እንጸልይ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን።
አሜን።
ስሚ ለዘላለም እስከ ዘላለም የተባረከ ይሁን።
አሜን።
ጌታ ሆይ አንተ በዘመናት መካከል ስራ ትሰራለህ። እኔ ከጥንት ጀምሮ ያው ነኝ፣ እሰራለሁ፣ የሚከለክለኝስ ማን ነው? በአባቶቼ በነቢያት አንደበት የተናገርክ ልዑል እግዚአብሔር እኔና ወገኖቼ እዚህ ነበርን። እግዚአብሔር ሆይ አንተ እኛ እንድትረዳ እንድትደግፍ አገልግሎታችን ወደምንሄድበት ወደምትልከን ሕዝብ ስንሄድ በሚያስፈልገን ማቴሪያል ሁሉ እንድትረዳን በጌታ በኢየሱስ ክርስቶስም እጸልያለሁ። እግዚአብሔር ሆይ ይህንን team ወደ እኛ ኛንጋቶም መጥተው የእኛ አገልግሎት ምስክርነት አድምጠው ለሌሎች እንዲያካፍሉ ስለረዳቸው ስላነሳሳቸው በጌታ በኢየሱስ ክርስቶስ ስም ስሜን ይባርካለሁ። ጌታ ሆይ ወንድሞችን እንድትባርክ እንድትረዳቸው እግዚአብሔር ሆይ እኔ እጸልያለሁ። ወንድሞቼ ለዚህ አገልግሎት ያስነሳቸው አንተ ስለሆነ አንተ በዚህ ዘመን ለስራ ስለተነሳው ወንድሞቼ እንድትረዳቸው ገንዘብ እንድታደርጋቸው በኢየሱስም እኔ እጸልያለሁ። ፕሮግራሙን እግዚአብሔር ሆይ እስክንጨርስ ድረስ አንተ ከኛ ጋር ስለነበረ ስለረዳቸው ስለረዳን በምስክርነት ሁሉ አንተ ስለነበረ እኔ በኢየሱስ አመሰግናለሁ። ጌታ ሆይ ይህን አገልግሎት እርዳ፣ ደግፍ። በገንዘብ አንተ ደግፍ፣ በሰው ኃይል አንተ ደግፍ። በአገልግሎት በሚያስፈልገው መሳሪያዎች ሁሉ አንተ ደግፍ። ከደገፍካቸው ወደሚሄዱበት ሁሉ እንዲደግፉ እርዳቸው። ስለ ሰማ እናመሰግናለን። በኢየሱስ ስም አሜን።